السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم يا حكيم. ونعوذ بك أن نقول ما ليس لنا به علم فنضل ونضل. ثم أما بعد። ይህ ክፍል 30 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው በመኪና ረዥም ጉዞ ስጓዝ የሶላት ሰዓት ሲደርስ ሶላት እንዳያልፈኝ መኪናው እየሄደ በተቀመጥኩበት መስገድ እችላለሁ ወይ የሚል ጥያቄ ነው። መንገደኛ ለሆነ ሰው የተግራሩና የተፈቀዱ በርካታ ነገሮች አሉ። ከዚህ አንዱ ወቅታቸው ተቀራራቢ የሆነ ሁለት ሶላቶችን በአንዱ ወቅት አስቀድሞ ወይም አዘግይቶ መስገድ ተፈቅዷል። ዙህርና ዐስርን አንድ ላይ ሰብስቦ መስገድ ይቻላል። መግሪብና ዒሻንም እንደዚሁ አንድ ላይ ሰብስቦ መስገድ ይቻላል። ከፈለጉ ዙህሩን ወደ ዐስር አዘግይተው አሊያ ደግሞ ዐስሩን ወደ ዙህር አስቀድመው፣ እንደዚሁ መግሪቡን ወደ ዒሻ አዘግይተው ወይም ደግሞ ዒሻን ወደ መግሪብ አስቀድሞ መስገድ ይቻላል። መንገድ እስከጀመሩ ድረስ መንገዱ የሙሳፊርነትን መስፈርት እስካሟላ ድረስ ማለት ነው። ጉዞ ረዥም የሆነ ሰው በዚህ መልኩ ሁለቱም ሶላቶችን አጠጋግቶ መስገድ ይችላል። ወቅቱ ስለገባና ያልፈኛል ብሎ ስለሰጋ ብቻ መኪና ላይ ወይም አየር ላይ ተኮኖ አይሰገድም። ሶላቱ የራሱ ወቅትም ይሁን ከሱ ጋር አንድ ላይ መስገድ የሚቻለው ቀጥሎ ያለው ሶላት ወቅትም ያልፋል ከተባለ ባሉበት ቢሰገድ ችግር የለም። ፈተቁላህ መስተጣዕቱም ተብሏል። የቻላችሁትን ያክል አላህን ፍሩ ተብሏል። የቻለ ሰው ቆሞ ወደ ቂብላ ዞሮ ስጁድ፣ ሩኩዕ በስርዓቱ እያደረገ መስገድ ይወጅብበታል። ይሄን ማድረግ ያልቻለ ሰው ደግሞ ባለበት ሁኔታ የቻለውን ያክል እያደረገ ሶላቱን ይሰግዳል። የዐስር ወቅት ያመልጠኛል ብሎ የሰጋ ሰው መጀመሪያ ከዙህር ጋር አብሮ ሊሰግድ ይገባዋል። የዙህር ወቅት ሳይገባ ረፋድ ላይ ጉዞ ጀምሮ ዙህርም ዐስርም መንገድ ላይ ሆኖ ወቅታቸው የሚያልፍና የመግሪብ ወቅት የሚገባ ከሆነ ይሄኔ ባሉበት ቁጭ ብሎ መስገድ ይቻላል። ፊትን ወደ ቂብላ ማዞር ከተቻለ፣ ቆሞ መሐረምና ሶላቱን ቆሞ መሐረም መጀመር ከተቻለ የቻሉትን ያክል ለማድረግ ይሞከራል። ምንም ካልተቻለ በጭንቅላታችን እያመላከተን መስገድ እንችላለን። እንደዚሁ ደግሞ መኪናው የሚሆን መጓጓዣው ላይ ለሶላት የሚመች ቦታ ካለ እዛ ላይ ቆሞ ስጁድ፣ ሩኩዕ ያደረጉ ለመስገድ መሞከር፣ ሁኔታውን ማመቻቸት ተገቢ ነው። ከዚህም በፊት የሶላት ወቅት ሲደርስ አቁሞልን እንድንሰግድም መጠየቅ ይጠበቅብናል። ይሄን ሁሉ ሞክረን ካልተቻለ ነዓም ባሉበት መኪናው አየሩም ይሁን ሌሎች መጓጓዣዎች እየተጓዙ እዛ ውስጥ መስገድ ይቻላል። መቆሙና ወደ ቂብላ መዞሩ የሶላት ሸርጥና ሩክን ቢሆኑም በእንዲህ አይነት ሁኔታ ላይ ማድረጉ ካልተቻለ ይቀራል። በሱ ምክንያት ፈርዱን ሶላት አንተውም። መንገድ ላይ ሲሆኑ የሶላት ግዴታነት የሚቀርላቸው የሚመስላቸው ሰዎች አሉ። ራስ ምታት ሲያማቸው የሶላት ግዴታነት የሚቀርላቸው የሚመስላቸው ሰዎች አሉ። ሶላት ውስጥ መሟላት አለባቸው ከሚባሉ ነገሮች መሃል አንዱ ስለጎደለ ማድረግ የምንችለውን ያክል አንተውም። ውሃ ያጣ ሰው ተየሙም አድርጎ ይሰግዳል። አሞት መቆም ያቃተው ሰው ቁጭ ብሎ ይሰግዳል። ቁጭ ብሎ መስገድ ያቃተው ሰው ጋደም ብሎ መስገድ ይችላል። ሌላኛው ጥያቄ የሱብሒ ሶላት ሱና ቀብልያም ባዕድያም ነው ያለው ወይስ ቀብልያ ብቻ ነው ቢያብራሩልኝ የሚል ነው። በጥቅሉ ከፈርዱ ሶላቶች ጋር ተያይዞ የሚሰገዱ ሱና ሶላቶች አሉ። የተወሰኑ ፈርዱ ሶላቶች ከፊትም ከኋላም አላቸው። የተወሰኑት ከኋላ አላቸው። የተወሰኑት ከፊት ብቻ ነው ያላቸው። በራቲባ መልኩ እንዳላቸው ያልተነገረላቸውም አሉ። ከሱብሒ ሶላት በፊት ሁለት ረክዓ፣ ከዙህሩ በፊት አራት ረክዓ፣ ከኋላ ሁለት ከኋላ አራትም ማድረግ እንደሚቻል የሚያሳይ ሐዲስ አለ።
ከመግሪብ በኋላ ሁለት እና ከዒሻ በኋላ ሁለት በሶሒህ ሐዲሶች ተገኝተዋል። ከዐስር በፊት አራት ረካ የሰገደ ሰው አላህ ይዘንለት የሚል ሐሰን ወይም ሶሒህ የሆነ ሐዲስም አለ። ከመግሪብ በፊትም ሁለት ረካ መስገድ እንደሚቻል የሚያሳይ ሐዲስ አለ። በጥቅሉ ከሁሉም ሶላቶች በፊት በአዛንና በኢቃም መሃል መስገድ ይቻላል። እማ ራቲባ ይሆናል ወኢማ ናፊላ ይሆናል። በይነ ኩሊ አዛነይኒ ሶላት ተብሏል። ላኪን ሱብሒ ሶላት ከኋላ የሚሰገድለት ሱና የለም። ምናልባት ከፊት የሚሰገደውን ጀማዓ ያመልጠኛል ብሎ ወይም የፈርዱ ሰላት ወቅት ያልፈኛል ብሎ ቀብልያውን ከፊት ያልሰገደ ሰው ቀብልያውን ፈርዱን ከጨረሰ በኋላ ሊሰግደው ይችላል እንጂ ለዙህር ቀብልያና ባዕድያ እንዳለው ለፈጅርም ቀብልያና ባዕድያ ያለው አይባልም። ቀብልያ ብቻ ነው ያለው። እንደዚሁ ደግሞ ከዐስር በኋላ መስገድ አይቻልም። ለዐስር ባዕድያ ያለው ተብሎ ተጠብቆ አይሰገድም። ከፊት ግን አራት ረካ መስገድ እንደሚቻል የሚያሳይ ሐዲስ አለ። ኢዛ ለሱብሒ ሶላት ቀብልያ እንጂ ባዕድያ የለውም። ሌላኛው ጥያቄ የምኖረው ደቡብ አፍሪካ ነው። በሰፈራችን ያለው የመስጂድ ኢማም ሶላት ሲያሰግድ በጣም ይፈጥናል። ፋቲሐን ቀርቼ ሳልጨርስ ወደ ስጁድ ይወርዳል። ስጁድም ሩኩዕም ሲወርድ ሲነሳም በጣም ይፈጥናል። ከነሱ ጋር መስገዱ እንዴት ይታያል? ወይስ ቤቴ መስገድ ነው ያለብኝ የሚል ጥያቄ ነው። ሶላተል ጀማዓ ዋጅብና ግዴታ ነው። አዛን የሰሙ ጀማዓን መተው አይፈቀድም። አዛን እንደሰሙ አዛኑ የተሰማበት ቦታ ላይ ሄዶ መስገድ ተገቢ ነው። እዛ ቦታ ላይ የሚያሰግደው ሰው የሶላት አርካንን የሚያጎድል ከሆነ፣ ጥያቄው ላይ እንዳለው ዋጅብ የሆነውን መረጋጋትን የሚተው ከሆነ ሊመክሩት ይገባል። ተመክሮ እሺ ካላለ ጉዳዩ ለሚመለከተው አካል ማሳወቅ ተገቢ ነው። ለኢማምነት የሚመረጥ ሰው መስፈርቶችን ሊያሟላ ይገባል። የሶላት ህግጋትን የሚያውቅ፣ የሰጋጆችን ሁኔታ የሚረዳ፣ በሱና መሰረት የሚያሰግድ መሆን አለበት። ከሶላት አርካኖች ማዕዘኖች መሃል አንዱ ጡማእኒና ነው፣ እርጋታን መላበስ። ጡማእኒናና እርጋታን ሊተው አይገባውም። እያንዳንዱ ሰጋጅ ሩኩዕ አድርጎ ስጁድ አድርጎ ሰውነቱ ረግቶ ቢያንስ አንድ ጊዜ سبحان ربي الأعلى سبحان ربي العظيم የሚልበትን ጊዜ ሊሰጥ ይገባዋል። ፋቲሓንም ቢሆን በጣም ሳይዘግሙ፣ በጣም ሳይዘገዩ፣ በጣምም ሳይፈጥኑ በመካከለኛ ሁኔታ ላይ ሆነው ፋቲሓን መቅራት የሚችሉበትን እድልም ጊዜም ሊሰጣቸው ይገባል። ይህን ካላደረገ ማሰገድ አይፈቀድለትም። የመስጂዱ ኢማም እንዲህ አይነት ሰው ከሆነም ሰዎች ሌላ መስጂድ ሊፈልጉ ይገባቸዋል። አካባቢው ላይ ሌላ መስጂድ ከሌለ እዛው መስጂድ ላይ የሌላ ጀማዓ ሊኖር ይችላልና ጠብቆ መስገድ ተገቢ ነው። ይሄን ሁሉ ማድረግ ካልተቻለ ነዓም ይሄኔ በጀማዓ ሆኖ ሩክኑን አጉድሎ ሰላቱ ከሚበላሽ ለብቻ መስገድ ይቻላል። ሌላኛው ጥያቄ ሐይድ ላይ እያለንም ይሁን ከሐይድ ውጭ ሆነን ቁርአን ቀርተን ስንጨርስ እንደዚሁ አጋጣሚ ቁርአኑ ሲወድቅብን መሳም እንዴት ይታያል የሚል ጥያቄ ነው። ቁርአን የወረደው ሊቀራና ሊሰራበት እንጂ ሊሳም ጭንቅላት ላይ ሊሰቀል አይደለም። ሰለፉን ሷሊሕም ደጋግ ቀደምቶችም ቁርአንን ይስሙ እንደነበረ በሰፊው የተነገረበት ሁኔታ የለም። ኻሊድ ብኑል ወሊድ ይስሙ ነበር እያሉ የሚያወሩት ነገር አለ። ይሄ ትክክል አይደለም። ምክንያቱም ኻሊድ የሞቱት ቁርአን በአንድ መልኩ ተሰብስቦ ሳይጻፍ በፊት ነው። እሳቸው የሞቱት በ21ኛው ዓመተ ሂጅራ ነው። ቁርአን ተሰብስቦ የተጻፈው በዑስማን ዘመን። አንድን ነገር ዒባዳ ነው ብሎ ወደ አላህ ያቃርበኛል ብሎ ለማድረግ ደሊል ያስፈልጋል። ቁርአንን ቀርተው በጨረሱ ቁጥር መሳም፣ ግንባር ማስነካት፣ ይህንንም በቋሚነት ማድረግ ዒባዳ ነው ብለን አላህ ይወደዋል ብለን ከሆነ የምናደርገው ዲን ላይ አዲስ ነገር መፍጠር ነው የሚሆነው። ማንኛውም ደሊል የሌለው ዲን ላይ የሚፈጠር ነገር በሙሉ ቢድዓ ነው፣ ቢድዓ ጥመት። ስለወደቀባቸው ደንግጠው አንስተው የሚስሙ ሰዎች አሉ። ፈልገንና ሆን ብለን እስካልጣልነው ድረስ ወንጀለኛ አንሆን። ነዓም እንዳይወድቅ ጥንቃቄ ልናደርግ በንጹህ እጅ ልንይዘው إلى غير ذلك ይገባል። በተረፈ ሳናቅ በመውደቁ አላህ ዘንድ የምንጠይቅበት ሁኔታ የለም።
ሌላኛው ጥያቄ ሴት አሰሪዎቼ ጋር ሐጅ ብሄድ እንዴት ይታያል? ይህ ካልተቻለ ብዙ ሴቶች ሆነን በባስ መሄድስ ይቻላል ወይ የሚል ጥያቄ ነው። በአላህና በመጨረሻው ቀን የምታምን ሴት ያለ ማሕረም አትጓዝ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ማሕረም ማን እንደሆነም በዛው አንደበታቸው ገልጸዋል። አባት፣ ወንድም፣ እሷን ማግባት ለሁሌም ሐራም የሆንባቸው ዘመዶቿ እንደሆኑ ነቢ ገልጸዋል። በተረፈ አሰሪዎችም ይሁኑ ሌሎች ሴቶች መሕረም ሊሆኑ አይችሉም። ከአሰሪ ሴት ጋር ባለቤቷ መኖሩ ልጇ መኖሩ ለሰራተኛዋ የስጋ ዘመዷ እስካልሆነና ማሕረም እስካልሆነ ድረስ ከአሰሪዎች ከሴት አሰሪዎች ጋር ወንድ ስላለ ብቻ ለሰራተኛዋ ማሕረም ሊሆን አይችልም። ሐጅም ይሁን ዑምራ ሴት ልጅ ላይ የሚወጅበው መሕረም ሲኖራት ነው። ገንዘብ የሌለው ሰው ሐጅና ዑምራ እንደማይወጅብበት ሁሉ ማሕረም የሌላት ሴትም ሐጅና ዑምራን በጊዜው መፈጸም አይወጅብባትም። ሁኔታው ተመቻችቶ ሸርጡን አሟልታ መሕረም አግኝታ እስክትሄድ ድረስ ትጠብቃለች። ለማድረግ ከመፈለጓና ከመወሰኗ ጋር ይህ ሸርጥ ስላልተሟላ ብላ የተወች እንደሆነ፣ ሳታደርግም ከጌታው የተገናኘች እንደሆነ አላህ ተባረከ ወተዓላ በንያዋ አጅሯን ይሰጣታል። በገንዘቧም ሌላ ሰው እንዲያደርግላት ይደረጋል። ሴቶች የተሰበሰቡ በባስ ሲሄዱ በጀማዓ ከሆነ ሴቶች ተሰብስበው በጀማዓ ከሆነ የሚሄዱት ችግር የለውም፣ በአየር ከሆነ ችግር የለውም፣ ኢላ ገይሪ ዛሊክ የሚሉት ማስረጃ የሌለው ንግግር ነው። ነቢ ዓለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም እንዳትጓዝ የሚሉትን ንግግራቸውን ሲሰማ አንዱ ሰሐቢ ተነስቶ ያ ረሱላላህ ባለቤቴ ለሐጅ ተነስታለች፣ እኔ ደግሞ ለጂሃድ ተመዝግቤያለሁ ሲላቸው ሂድ ከባለቤትህ ጋር ሐጅ አድርግ ብለውታል። ባለቤትህ ከማን ጋር ነው የምትሄደው? አብሯ ሴቶች አሉ ወይ? ሴቶች ካሉ ችግር የለም አላሉም ነብዩ ሰለላሁ ዐለይሂ ወሰለም። ያውም በሳቸው ዘመን። ፈከይፈ ቢዘማኒና ሃዳ። ሌላኛው ጥያቄ እከሌ ታመመ እከሌ ስራ አጣ ብለው አንድ ሰፈር ላይ በሚገኘው መስጂድ ውስጥ ሰደቃ አድርገን ዱዓ እናድርግለት ማለት በሸሪዓ እንዴት ይታያል የሚል ጥያቄ ነው። ዱዓ ትልቅ የሆነ ዒባዳ ነው። ይህ ዒባዳ ላይ አዲስ የሆነ አፈጻጸም መፍጠር አይቻልም። ሰው ስለተቸገረ፣ ስራ ስላጣ፣ ስለታመመ አንድ ቦታ ላይ ተሰብስባችሁ ምግብ አብልታችሁ በጋራ ዱዓ አድርጉለት የሚል ሐዲስ የለም። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የተለያዩ አይነት ችግሮች ደርሰዋል። በሽታዎች፣ ረሃቦች፣ የጠላት ጥቃቶች ሁሉም ነበሩ። ከመሆኑም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦችን መስጂድ ላይ ተሰብስባችሁ ሰደቃ አድርጋችሁ በልታችሁ ዱዓ አድርጉ አላሉም። እራሳቸውም አላደረጉም። ከሰደቃ ሸርጥ አንዱ ዱዓ አይደለም። ከዱዓ ሸርጥም ሰደቃ አይደለም። በየትኛውም ሁኔታና ወቅት ላይ የተቸገረ ሰው ሸርጡን አሟልቶ ዱዓ ካደረገ አላህ ይሰማል። ሰደቃን መስጠት የሸሪዓውን መስፈርት እስካሟላ ድረስ ነዓም በላ እንዲነሳ ሊያደርግ ይችላል። ሰደቃውን በሸሪዓው መሰረት ከማድረጋችን ጋር እዛ ውስጥ እግረ መንገዱን የሆነ ሰው ዱዓ ቢያደርግ ችግር የለውም ይባላል። ላቱ አንድ ላይ ተያይዘው ሰደቃ ሲባል ዱዓ፣ ዱዓ ሲባል ሰደቃ መቼም የማይለያዩ ተደርጎ መወሰዱ እዛ ውስጥም በሸሪዓ በማይታወቅ መልኩ ራሱን የቻለ ስርዓት ተቀምጦ በተራ ተራ ሰዎች የተነሱ ዱዓ ማድረግ፣ ሌሎች አሚን እንዲሉ ማድረግ፣ ዱዓ ላይ ድንበር ማለፍ፣ ሰደቃውም ይሁን ዱዓው ሱናን ተጻሮ በመገኘቱ ዋጋ እንዳይኖረው ነው የሚያደርገው። የትኛውም ዒባዳ ተቀባይነት ያገኝ ዘንድ ለአላህ ተብሎ መሰራት አለበት። ነቢዩ በሰሩት መልኩ መሰራት አለበት። ከነዚህ ከሁለቱ መሃል አንዱ ከጎደለ ተቀባይነት አይኖረውም። ሌላኛው ጥያቄ ትራንስፖርት ውስጥ ብዙ ድምጾች ባሉበት ቁርአን በ earphone ማድመጥ እንዲሁም መቅራት እንዴት ይታያል የሚል ጥያቄ ነው። በግል ለማድመጥና ለመቅራት ከሆነ ችግር አይኖረውም። የሚቀራው አካል ልቡ እስከተሰበሰበለትና ከቁርአኑ ጋር እስከሆነ ድረስ። እነማ የሚሰማው ከሌለ እንዲህ አይነት ጫጫታና ጋጋታ ቦታ ላይ ቁርአን መክፈቱ ይከለከላል። የቁርአንን ክብር መንካትም ይሆናል። አማ በግል earphone ላይ አድርጎ ማድመጥ ወይም ደግሞ አንድ ጥግ ላይ ሆኖ ቁርአን ይዞ መቅራት ችግር አይኖረውም። ሌላኛው ጥያቄ አንድ በሰፈራችን የሚገኝ መስጂድ ነበረ። ምንጣፉ ሳር ነው የተነጠፈው።
የድምፅ ማጉያም ሆነ ሚናራ የለውም። ቢድዓና ሽርክም ይሰራበታል። ይህን ሽርክና ቢድዓ የሚሰራበት መስጂድ እኔ ከጓደኞቼ ጋር ብንሰራው እንዴት ይታያል የሚል ጥያቄ ነው። በመሰረቱ መስጂድ የአላህ ቤት ነው። መስጂድ የምንሰራው ለአላህ ብለን አጅር እንድናገኝበት ብለን ሊሆን ይገባል። የተከበረ የአላህ ቤት የሆነው መስጂድ ላይም ሰዎች ቢድዓና ሽርክን ሊፈጽሙ አይገባም። ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ አላሂ አሐደን ተብሏል። መሳጅዶች የአላህ ናቸው፣ ከአላህ ጋር ማንንም ምንንም አታጋሩ፣ አታምልኩ ተብሏል። መስጂድ ሰዎችን ከሽርክ የምናስጠነቅቅበት ይበልጥ አላህን የምናውቅበት እንጂ የአላህ ሐቅ የሆነውን ዒባዳ ለሌሎች አሳልፈን የምንሰጥበት ስፍራ ሊሆን አይገባም። መስጂዶች ላይ ቢድዓ ሽርክ ካለ ቢድዓው ኩፍር ደረጃ ካልደረሰና መለስተኛ ዐመሊ የሚባል ቢድዓ ከሆነ መስጂዱ ተሰርቶ አስተማሪ ቦታው ላይ እንዲገኝና ሰዎች በትምህርት እንዲቀየሩ የሚቻልበት ሁኔታ ካለ መስጂዱን ማሰራት ይቻላል። አማ ቢድዓው ኩፍር ደረጃ የደረሰ ከሆነ ትልቁን ሽርክም የሚዳፈሩበት ከሆነ አስተማሪ ተቀብለው ሰው እንዲማርና እንዲያቅም የሚፈቅዱበት ሁኔታ ከሌለ እነሱም በወንጀል ላይ መተባበር ነው የሚሆነው። መስጂዱን የመስራት አቅም ያለው ሰው ሌላ መስጂድ ሰርቶ ከቢድዓና ከሽርክ በጠራ መልኩ ሰዎች ጌታቸውን እንዲያመልኩ፣ እንዲሰግዱ፣ ዲናቸውን እንዲማሩ ማመቻቸቱ የተሻለ ይሆናል። መስጂድ ውስጥ ያለው ቢድዓ ቀላል የሚባሉ ቢድዓዎች ከሆኑ መተለን ከሶላት በኋላ ዱዓ ማድረግ አሊያ ደግሞ የሆነ ቀን ላይ ተሰብስቦ አላህን ብቻ መለመን፣ እንደዚህ አይነት ቢድዓዎች ከእስላም የሚያወጡ አይደሉም። በመሆኑም መስጂዱን ሰርቶ ትምህርት እንዲያገኙ ማድረግ ይቻላል። የመስጂዱ ስራ ይሄ ብቻም አይደለም የሚሆነው፣ የተለያዩ ወደ አላህ የሚያቃርቡ ስራዎችን ሰዎች ይሰሩበታል። መስጂዱ የተሰራው ለነሱ ለወንጀላቸው ሳይሆን ጥርት ያለ ዒባዳ ሊሰራበት ተብሎ ሊሆን ይገባዋል በንያ። አማ እዛ ቦታ ላይ ሆነው ከአላህ ውጭ ያለን አካል የሚለምኑ ከሆነ ከአላህ ውጭ ላለ አካልም የሚያርዱና ትልልቅ የሚባሉ ሽርኮችን የሚዳፈሩ ከሆነ ይህ አላህ የማይወደው ተግባር ነው። እነሱንም ወንጀል ላይ ማገዝ ነው የሚሆን። ለዛ እነሱ ይህን ችግር ካላስተካከሉ ተመክረውም ካልተቀበሉ ከእንዲህ አይነት ችግር የጠራ መስጂድ ሰርቶ ህዝቡን ማስተማር የተሻለ ነው። ሌላኛው ጥያቄ አያቴ ስትሞት ጓደኞቼ ለእሷ ሰደቃ አድርጊላት ብለው ብር ሰጡኝ። የሰጡኝም ብር ለመስጂድ ማሰሪያ ብሰጠው እንዴት ይታያል የሚል ጥያቄ ነው። እንዲህ አድርግልኝ ተብሎ ብር የተሰጠው ሰው ተወካይ ነው። ተወካይ ያወከለው አካል ሳይፈቅድለት አድርግ የተባለውን ትቶ ሌላ ማድረግ አይገባውም። ሰደቃ በሚለው አነጋገራቸው የፈለጉበት ማንኛውም ወደ አላህ የሚያቃርብ ኸይር ስራ ስሪላት ማለት ፈልገው ከሆነ መስጂድ ላይ ቢውል ችግር የለም። ምግብ አብይላት ከሆነ ያሉት ምግብ ማብላት ነው የሚቻል። ውሃ ጠጪላት ከሆነ ያሉት ውሃ ማጠጣት ብቻ ነው የሚቻል። ለየቲም ስጪላት ካሉ ለየቲም መስጠት ብቻ ነው የሚቻል። እነሱ ለሷ የሆነን አይነት ኸይር ስራ ሰርተው በዛ ኸይር ስራ አላህ ዘንድ አጅር ማግኘት ነውና የፈለጉት። ያክም በደፈናው ሰደቃ አድርጊላት ከሆነ ያሉት ለመስጂድ ማዋሉም ሰደቃው ስለሚገባ ችግር የለም። አማ ሰደቃ በሚለው ቃል የፈለጉት ራሱን የቻለ የሰደቃ አይነት ካለ ያለ እነሱ ፈቃድ እሱን ትቶ ሌላ ነገር ላይ ማዋል አይቻልም። ይሄ ነገር ላይም ብዙ ሰዎች ሲሳሳቱ ይታያል። ለመስጂድ አውሉልኝ ብሎ ሰው የሰጣቸውን ለመድረሳ ያደርጉታል። ለመድረሳ የተባሉትን ለመስጂድ ያደርጉታል። ለመስጂድ ወይም ለመድረሳ የተባሉትን ለየቲም ያደርጉታል። ለደሃ አብሉልኝ ወይም ውሃ ጠጡልኝ ብሎ የሰጡትን ለሌላ ዓላማ ሲያውሉ ይታያል። ይሄ በዲኑ የተከለከለ ነው። የተወከለ አማና የተሰጠው ሰው አድርግ የተባለውን ብቻ ነው ማድረግ የሚገባው። ሌላ ነገር ማድረግ ከፈለገ ባለ ጉዳዩን ያወከለውን አካል ማሳወቅ ማስፈቀድ ይኖርበታል። ሌላኛው ጥያቄ የምኖረው አረብ ሀገር ነው። መኖሪያ ፈቃድ የለኝም። ማህፀኔን አሞኝ ሐኪም ቤት ሄድኩኝ። የሴት ዶክተር ያለ ኢቃማ የሚያክም አጣሁኝ። የወንድ ዶክተር አግኝቻለሁኝ። ወንድ ዶክተር ጋር ብታከም ሐራም ይሆንብኛልን የሚል ጥያቄ ነው። በመሰረቱ ወንዶች ወንድ ጋር፣ ሴቶች ሴት ጋር ነው መታከም ያለባቸው።
ወንድ ሴትን ማከም ሴትም ወንድን ማከም አይፈቀድላቸው። ላኪን ለደሩራ ከአቅም በላይ ከሆነ የህይወት ጉዳይ ሲሆን የተከለከለው የሚፈቀድበት ሁኔታ ይኖራል። ላኪን ደሩራው በመጠኑ እንዳስፈላጊነቱ ሊሆን ይገባል። ሴት ልጅ አንድ ሐኪም ቤት ስትሄድ እዛ ሴት ዶክተር አጣች ማለት ሌሎች ሐኪም ቤቶች ላይ ሴት ዶክተር የለችም ማለት የሴት ዶክተር የለም ማለት አይደለም። የሚችሉትን ያክል ማፈላለግ ተገቢ ነው። አፈላልገውና አጠያይቀው ካጡ ወንድ ዶክተር ጋር ቢታዩ ለደሩራ ለሓጃ ችግር አይኖርም። ሌላኛው ጥያቄ ልጅ እያለሁኝ እናትና አባቴ በጣም ይጣሉ ነበር። አባቴ አስካሪ መጠጥ እየጠጣ እናቴን ሁል ጊዜ ይደበድባት ነበር። ያንን ሁሉ የእናቴን ስቃይ ስላየሁኝ ትዳር በጣም ነው የምጠላው። ባል አላገባም ብዬም እያለሁኝ አሁን ቤተሰብ እንዳገባ እየጨቀጨቀኝ ነው። እኔ ግን ማግባት አልፈልግም። ምን ይመክሩኛል የሚል ጥያቄ ነው። ትዳር ላይ አለመግባባት ሊፈጠር ይችላል። አይደለም ለረጅም ጊዜ ትዳር ላይ አብረው ሲኖሩ ቀርቶ መንገድ እየተላለፉ ሁሉ ከሰዎች የሚጋጩበት አጋጣሚ ይከሰታል። አንድ ቤት ላይ በተለያዩ ጉዳዮች እየተገናኙ አብረው የበሉ አብረው የጠጡ የሚያጋጩ ነገሮች ሊፈጠሩ ይችላል። ወላክን ባል ሰብር ሊያደርግ ይገባዋል። ለቤተሰቦቹ ሊያዝንና ሊችላቸው ይገባል። ጥፋት ባየ ቁጥር ሁሉ ሊናገር እርምጃ ለመውሰድ ሊቸኩል አይገባም። ሚስትም ባለቤቷ የሚወደውና የሚጠላውን ለይታ ልታውቅ ይገባታል። ስታጠፋም ይቅርታ መጠየቅ ይኖርባታል። በዚህ መልኩ ካልሆነ በስተቀር ህይወት ሊስተካከል አይችልም። ሙሉ ሆኖ የተፈጠረ ማንም የለም። አንዱ የሌላኛውን ደካማ ጎን ሊሸፍንና ሊጠግን ይገባል። ሊወያዩ ይገባቸዋል። ባልና ሚስት ይሄን አለማድረጋቸው የእነሱ ትዳር እንዲበላሽ ሰበብ ይሆናል። ቤት ውስጥ ሰላም መጥፋቱ ልጆቻቸው ወደፊት ተመሳሳይ ዕጣ ፈንታ እንዲገጥማቸው ሰበብ ይሆናል። አባቱ ሁሌ ሲጨቃጨቅና ሲደባደብ ያየ ሕፃን ልጅ ወደፊት ሲያድግም አባቱ ሲያደርግ የነበረውን ማድረግ ይቀላል። ሁሌ እናቷን አባቷ ሲጨቀጭቅ የምታይ ሴት ልጅም ወደፊት ትዳር በምትይዝበት ጊዜ እሷም እንዲህ ነገር እንደሚገጥማት ማሰብና መጨነቋ አይቀርም። ስለዚህ ለራሳቸው ሲሉ ለወደፊት ልጆቻቸው ህይወትም ሲሉ ባለትዳሮች በመልካም ሊኗኗሩ ይገባቸዋል። የተቀያየሙበት ሁኔታ ካለም በግል ቁጭ ብለው ተያይተው ሊፈቱ ይገባቸዋል። ሴቶቻቸውን ዝም ብለው የሚደበድቡ ወንዶች ጥሩ ሰዎች እንዳልሆኑ ነቢያችን ተናግረዋል ዓለይሂ ሰላቱ ወሰላም። ወላጆች ባጠፉት ጥፋት ደግሞ ልጆች የራሳቸውን ህይወት ሊያበላሹ ጭራሽ አይገባም። ያንቺ አባት እናትሽን ያስቸግር ነበር ማለት ሁሉም ወንድ ሴቶችን ያስቸግራል ማለት አይደለም። አላህ ተባረከ ወተዓላ መልካም የሆነን ህይወት እንዲወፍቅሽ ዱዓ ከማድረግ ጋር ኢማን ያለው አኽላቅ ያለው ቤተሰቦቹ ጥሩ የሆኑ ወንድ ከመጣ ልትቀበይና ትዳር ልታደርግ ይገባል። ትዳርን ትቶ መኖር በዲን የተከለከለ ነው፣ አይፈቀድም። እንደዚሁ ደግሞ ወንዱ እንኳ ጥሩ ባይባል አንቺ ጥሩ ሰው ከሆንሽ ታጋሽ ሰው ከሆንሽ ቤትሽን አስተካክለሽ መምራት ትችያለሽ። አላህ እንዲያስተካክለው ዱዓ ማድረግ ትችያለሽ። ካሉ ከዘመኑ ፊትናዎች አንፃር ያለ ትዳር ከመኖር ብዙ ችግሮች እንኳ ቢኖሩበት ባለ ትዳር ሆኖ ከትዳር አጋር ጋር ህይወት መምራቱ የተሻለ። በአንድ በኩል ብዙ መጥፎ ጎኖች ቢኖሩትም ውስጡ ላይ ብዙ መልካም ነገሮች ይኖራል። መሐላውን በተመለከተ ነቢያችን ዓለይሂ ሰላቱ ወሰላም አንድን ነገር አላደርግም ብሎ የማለ ሰው ከዛ በኋላ ማድረጉ መልካም ሆኖ ካገኘው ለመሐላው ከፋራ አውጥቶ ያድርግ ብለዋል። በአንድ ጉዳይ ላይ በተደጋጋሚ እንኳ ቢምሉ ከፋራ አውጥተው ደግመው እስካልማሉ ድረስ ለሁሉም ላለፉ መሐላዎች አንድ ከፋራ ይበቃል። 10 ምስኪን አንድ ያጥግቦ ማብላት፣ ከፈለጉ ደግሞ 10 ምስኪን ሶላት ማሰገድ የሚችል ልብስ ማልበስ። ከነዚህ ከሁለቱ መሃል የትኛውንም ማድረግ ካልቻሉ 3 ቀን መጾም ይቻላል ለከፋራ። ወንዶች አላህን ሊፈሩ ባለቤቶቻቸውን ሊያከብሩ ሊያዝኑላቸው ይገባል። አንተ የምታስቸግራት ባለቤትህ የተፈጠረችው ካንተው ከጎን አጥንት ነው። ልታዝንላት ልታስብላት ይገባል። ይሄን ማድረግ የተውክ እንደሆነ የስራህን አላህ ተባረከ ወተዓላ ከአኺራ በፊት ዱንያ ላይ ይሰጥሃል። የተበዳይ ዱዓ መቅቡል ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በተለይ ዘመድ የላትም የሚከላከልላት የሚከራከርላት የለም ብለህ ከሆነ የምታደርገው አላህ ከማንም በላይ ነው፣ ሁሉንም ያያል ይሰማል። አልጀዛኡ ሚን ጂንሲል ዐመል ተብሏልና አንተ ሚስትህን እንደምታሰቃየው እህትህን የሚያሰቃይ ባል አላህ ሊሰልጥብህ ይችላል። ሴት ልጅህን የሚያሰቃይ ወንድ አላህ ሊሰልጥብህ ይችላል። ለእህትህ፣ ለልጅህ፣ ለእናትህ ማትወደውን ነገር ባለቤትህ ላይ ሙስሊም እህትህ ላይ ልታደርግ አይገባም። እንደዚህ አይነት ግፈኛ ባሎች በሚያጠፉት ጥፋት ብዙ ሰዎች ብዙ እህቶች ትዳርን እየጠሉ ነው። ውጪ ሲወጡ ደግና መልካም የሚሆኑ እቤት ሲገቡ አሕዋላቸው የሚቀየር አውሬ የሚሆኑ ሰዎች አሉ። ይሄ የመጥፎነት ምልክት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ጥሩ ሰው ማለት ለቤተሰቡ ጥሩ የሆነ ነው፣ እኔ ለቤተሰቦቼ ጥሩ ነኝ ብለው ዓለይሂ ሰላቱ ወሰላም አርአያችን እሳቸውን ልናደርግ ይገባል። ለባለቤቶቻቸው እንዴት ደግ እንደነበሩ ቤት ሲሆኑ ምን ያደርጉ እንደነበረ ሲራቸው ላይ ተቀምጧል። ከባለቤቶቻቸው ጋር አብረው ይበሉ ነበር፣ ይቀልዱ፣ ይጫወቱ ነበር። ባለቤቶቻቸውን ለማዝናናት የሚያደርጓቸው ነገሮችም ነበሩ። ከጂሃድ ከመንገድ እየተመለሱ ሰራዊቱን ከፊት እለፍ ብለው ኋላ ቀርተው ከአይሻ ጋር አብረው እንደሮጡ እንደተሽቀዳደሙ ተነግሯል። አንዴም አይደለም ሁለቴ። ይሄን ረሒም የሆኑትን የነቢን ዓለይሂ ሰላቱ ወሰላም ሱና መከተል ትተን ወንድ ቆፍጣና መሆን አለበት፣ ከቤተሰቡ ጋር መቀለድ መጫወት የለበትም የሚል የጃሂል አባባል መሰረት አድርገን ልንጓዝ አይገባም። ሰው እንዲወደድ ሰው እንዲከበር የሚያደርገው መልካም ስነ ምግባሩ ነው፣ አላህን መታዘዙ ነው። ሌላኛው ጥያቄ ቤተሰብ ጋር ስደውል ሁልጊዜ ብር ላኪ ነው የሚሉኝ፣ እኔም እልክላቸዋለሁኝ። አሁንም ድጋሜ ስደውል ገንዘብ ላኪ ይላሉ። በጣም ሲያናድዱኝ እንኳን ብር ልልክ ስልክም አልደወልም ብዬ ማልኩኝ። ምን ማድረግ ነው ያለብኝ? ምን ይመክሩኛል? የሚል ጥያቄ ነው። ባለን አቅም ቤተሰቦቻችንን ልንረዳ ይገባናል። መርዳቱ ራሳችንን የሚጎዳ ከሆነ በግልጽ መናገር ይጠበቅብናል። እኔ የምችለውን ሁሉ ከማድረግ ወደ ኋላ አልልም፣ ነገር ግን እየተጎዳሁኝ ነው። ትልልቅ ችግሮች ሲገጥሟቸው እንጂ ባታስቸግሩኝ መልካም ነው ብሎ በግልጽ በመናገር ችግሩን መፍታት ይቻላል። ወላጆች ከሆኑ የሚጠይቁት እነሱ ተቸግረው እስከጠየቁ ድረስ መስጠት ይወጅብብሃል ወይም ይወጅብብሻል። እነሱ የተቸገሩ ብር ማጠራቀም አይቻልም። አንተ ወማሉከ ሊአቢከ ብላ ነብዩ ሰለላሁ ዐለይሂ ወሰለም። አባቴ ገንዘቤን ወሰደብኝ ሲላቸው አንተም ገንዘብህም የአባትህ ናችሁ ብለዋል አለይሂ ሰላቱ ወሰላም። ላኪን እነሱ ለማጠራቀም ከሆነ የሚወስዱት አይፈቀድላቸው። ለሌሎች ልጆቻቸው ሊሰጡና እነሱን ሊያዝናኑበት ከሆነ የሚወስዱት አይፈቀድላቸው። ይህን መስጠቱም አይወጅብ። ላኪን ተቸግረው ከሆነ እየተጠየቀ ያለው ልጅም መስጠት የሚችል ከሆነ ምንም ችግር የለው፣ መስጠትም ይጠበቅበታል። ገንዘብ መስጠት ካልቻሉ ዝምድናውን መቁረጥ ይቻላል፣ ማናገር አይቻልም ማለት አይደለም። አለፍ አለፍ ያሉ የደወሉ መጠየቅ ተገቢ ነው። መስጠት የሚቻል ከሆነ ይሰጣል፣ ካልሆነ ለጊዜው የለኝም፣ አላህ ሁኔታውን ያመቻቸው ዱዓ አድርጎ ይባላል። መስጠት የማይችሉበት ሁኔታ ካለ ማለት ነው። ሁለተኛ አልደውልም ብሎ መማሉን በተመለከተ ቀደም ሲል እንደተጠቀሰው አንድ ነገር አላደርግም ብሎ የማለ ይህን ነገር መልሶ ማድረጉ አስፈላጊ ሆኖ ከተገኘና በዲኑ የሚቻል ከሆነ ከፋራ አውጥቶ ማድረግ ይቻላል። ሌላኛው ጥያቄ እናቴ ክርስቲያን ናት። ልብስ እንድገዛላት ጠይቃኝ የሙስሊም ልብስ ገዝቼ ሰጠኋት። እኔ ሙስሊም ነኝ ወይ የሙስሊም ልብስ ገዝተሽ የምትሰጭኝ ብላ ተቆጣች። ክርስቲያኖች የሚለብሱትን ልብስ ገዝቼ ብሰጣት ሐራም ይሆንብኛል ወይ የሚል ጥያቄ ነው። ለወላጆቻችን በጎ እንድንሆን አላህ አዞናል። ካፍር እንኳ ቢሆኑ ዲናቸው ላይ ደካማ እንኳ ቢሆኑ እኛ ላይ ሐቅ አላቸው። ወሰይነ الإንሳን ቢዋሊደይሂ ኢሕሳና ብሏል። የሰውን ልጅ ለወላጆቹ በጎ እንዲሆን መክረነዋል፣ አደራ ብለነዋል ብሏል። ካፍሮች ከሆኑ በአዱንያ በጥሩ ተኗኗራቸው፣ ዲንህ ላይ ግን ቢታገሉህና ተጽዕኖ ሊያሳድሩብህ ቢሞክሩ አትቀበላቸው። ሁለታችሁም ወደ እኔ ትመለሳላችሁ፣ እኔ እፈርዳለሁ ብሏል አላህ ተባረከ ወተዓላ። ለእነሱ በጎ መሆን ይቻላል። ሀዲያ መስጠት እንችላለን። ሲታመሙ ማሳከም፣ መጠየቅ፣ የሚያስፈልጋቸውን ሁሉ ማድረግ እንችላለን። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ካፍር ለነበረ ወንድማቸው የሐር ልብስ ሀዲያ እንደሰጡ ተነግሯል። اللهم إلا የምንሰጣቸው ሀዲያ ቀጥታ ከኩፍርና ከሽርክ እምነታቸው ጋር ግንኙነት ያለው ሊሆን አይገባም። ለኩፍራቸው ለሽርካቸው የሚታገዙበት ሊሆን አይገባም። በመሆኑም በተለመደው መልኩ አደብን ሳይጥስ የሚለብሱትን ልብስ ተገዝቶ ቢሰጣት ችግር የለም። ወላኪን ሼኹል ኢስላም ተይሚያ እንደሚሉት ማንኛውም አብዛኛው ግምታችን ሰዎች ለሐራም ሊጠቀሙት ይችላሉ እንድንል የሚያደርገንን ልብስ መስጠት አይቻልም፣ መግዛትም አይቻልም፣ መስፋትም አይቻልም ብላ ለወንጀል እንደሚጠቀሙት ከገመተና ከኩፍርና ከሽርክ ጋር የተያያዘ አይነትን ልብስ ገዝቶ መስጠት አይቻልም። ብትለብሰው ለፊትና ሰበብ ይሆናል። እንደዚሁ ደግሞ ሐያና አደብ በጎደለው መልኩ ትለብሰዋለች ተብሎ የሚሰጋ ከሆነ አይሰጥም። ወይላ በተለምዶ ዓዲ በሆነ መልኩ እናቶች የሚለብሱት ልብስ ተገዝቶ ቢሰጣት ችግር አይኖረውም። ወደ ዲን እስላም እንድትገባ ከመገፋፋት ከመምከር ጋር ማለት ነው። በጥሩ ከነሱ ጋር መኗኗር እስላምን ጥሩ ጎን እንዲያዩ በእስላም እንዲማረኩ ያደርጋል። ለነሱ መጥፎ መሆን እስላም እንዲጠሉ ሰበብ ሊሆን ይችላል። ሌላኛው ጥያቄ ዘመዶቼ ክርስቲያን እያለሁኝ ይወዱኝ ነበር። አሁን እስልምናን ስቀበል ሁሉም አኩርፈውኛል። አኩርፈውኝ አያናግሩኝም። እኔም እነሱ ካላናገሩኝ በማለት አላናግራቸውም። ይሄም ማድረጌ ዝምድና መቁረጥ ይሆንብኛልን የሚል ጥያቄ ነው። ዝምድናን መቀጠል ብሎ ማለት ጥሩ የሆኑልን ሰዎችን የመረጠን መጠየቅና ከነሱ ጋር መቀራረብ ማለት አይደል። ይሄ ውለታ መመለስ ነው የሚባለው። ዝምድና መቀጠል ብሎ ማለት ሰዎች የተዉትና የቆረጡትን ዝምድና ፈልጎ መቀጠል ማለት ነው። እኛ የፈለግናቸው እነሱ የሚሸሹን ከሆነ፣ እየጠየቅናቸው ማይጠይቁን ከሆነ ስሜታችን አሸንፈን ዝምድናውን ለመቀጠል መጣሩ ይህ ነው ዲኑ ላይ ትልቅ ቦታ የተሰጠውና ትልቅ አጅር እንዳለ የተነገረው። እኔ ዘመዶች አሉኝ፣ ዝምድናቸውን ቀጥላለሁ፣ እነሱ ይቆርጡታል፣ በጎ ሆንላቸዋለሁ፣ እነሱ መጥፎ ነገር ይመልሱልኛል ብሎ ለነቢ አንዱ ሰሐቢ ሲያማክራቸው እውነት እንዳልከው ከሆነ የጋለ አመድ እንደምታበላቸው ነው። ያንተን መልካም ነገር እየተቀበሉ እነሱ መጥፎ አጸፋ የሚመልሱልህ ከሆነ አንተን ደግሞ ከአላህ የሆነ አጋዥ አይለይህም ብለውታል። እንዲህ እስከሆነ ተዋቸው አላሉትም ዓለይሂ ሰላቱ ወሰላም። ባለህበት ቀጥል ብለዋል። በዲናችን እስካላሾፉ ድረስ ጭራሽ አትምጣ ብለው በር እስካልዘጉ ድረስ ዝምድናውን ለመቀጠል ሙከራ ማድረግ ተገቢ ነው። ሁሉ ተሞክሮ አይካሉ መተው ይቻላል። ወላኪን በሆነ አጋጣሚ ሲገናኙ ማናገሩ አስፈላጊ ነው። ማኩረፍ ብሎ ማለት ፈልጎ ሄዶ አለመጠየቅ ማለት አይደለም። ዋናው ሲገናኙ አለመነጋገር ነው። የሆኑ አንዳንድ አጋጣሚዎች ኖረው ቤተሰብ ሲሰበሰብ ሲገናኝ መሄዱ የግድ ሲሆን አስፈላጊ ሲሆን ሄዶ አለመገናኘትና የሚረዳ ነገር ካለ አለመርዳት ነው። ማኩረፍ የሚባለው ይሄ ነው እንጂ በየቀኑ በየሁለት ቀኑ የደወሉ አለመጠየቅ ማኩረፍ አይባልም። ሌላኛው ጥያቄ እናትና አባቴ ካፍሮች ናቸው፣ እነሱን የመውደድ ግዴታ አለብኝን? ሐቃቸውንስ መጠበቅ አለብኝ ወይ? ነዓም፣ ሐቃቸውን መጠበቅ ግዴታ ነው። በኩፍር በሽርክ እስካላዘዙና እስካላስገደዱ ድረስ እነሱን መቅረብ መንከባከብ ተገቢ ነው። መውደድ አለብኝ ወይ? ካፍር ዘመዶችን መውደድ በተመለከተ አይቻልም ያሉ ዑለሞች አሉ። የተወሰኑት ተፈጥሯዊ ውዴታ ስለሆነ ችግር የለውም ብለዋል። ውዴታ የልብ ጉዳይ፣ ሰው ልጅ ፈልጎ የሚያመጣው ሳይፈልግ ሲቀር የሚያወጣው ነገር አይደል፣ የተፈጥሮ ውዴታ። ስለዚህ ካፍር የሆኑ ወላጆችን የተፈጥሮ ውዴታ ቢወዱ ችግር የለውም። إنك لا تهدي من أحببت ولكن الله يهدي من يشاء ተብሎ من أحببت የሚለው ዛሂሩ ነብዩ ሰለላሁ ዐለይሂ ወሰለም አቡ ጣሊብን ይወዱ እንደነበር ያሳያል። አንተ የምትወደውን ሰው አትመራም ብሏቸዋልና ለነብዩ ሰለላሁ ዐለይሂ ወሰለም አላህ ነው የፈለገውን ሰው የሚመራው ተብላ ውዴታው እነሱን በወንጀል ወደ መታዘዝ ከነሱ ጋር በሁሉም ነገር ወደ መመሳሰል ሊያደርሰን አይገባም። هذا والله تعالى أعلم። በመጨረሻም ባለፈው ሮብ ዕለት ላይ ሮብ ከዙህር እስከ ዐስር ባለው ጊዜ ዱዓ ማድረግ መቅቡል መሆኑን የሚያሳይ ሐዲስ እንዳለና የተለያየ ሀገር ላይ የተሰቃዩ ላሉ ወገኖቻችን አላህ ተባረከ ወተዓላ ረሕመቱን እንዲያመጣ እንደዚሁ ደግሞ ሀገራችንም አላህ ሰላም እንዲያደርግ ዱዓ አድርጉ የሚል ማስታወሻ መለቀቁን ተከትሎ አንዳንድ ጥያቄዎችን ያቀረቡ ሰዎች አሉ። ማስታወሻው ላይ ሐዲስ ተጠቅሷል። ሐዲሱን ማን እንደዘገበው፣ ማን እንዳስተላለፈው፣ እነማን ሶሒህ እንዳሉት እዛው ላይ ሰፍሯል። ነዓም ለዲኑ በዚህ መልኩ መጨነቁ መመካከሩ መልካም ነው። ወላኪን ብድዓ ነው ብሎ ለመደምደም መቸኮሉ ተገቢ አይደለም። ሐዲሱን ኢማም አሕመድ ረሒመሁላህ ተዓላ ሙስነዳቸው ላይ፣ እንደዚሁ አልበዛር፣ ጠያሊሲና ኢማም አልቡኻሪ አደበል ሙፍረድ ላይ ዘግበውታል። በርካታ ዑለሞች ደዒፍ ብለውታል። ሌላ ደግሞ ሰሒህ ያሉትም በርካቶች አሉ። ኢማም ትርሚዚ፣ አልሙንዚሪ፣ አልባኒ፣ ሼክ አብዱልከሪም አልኹደይር ሰሒህ ነው ሐሰን ነው ያሉበት ሁኔታ። ሌሎች ሐዲሱ ደዒፍ ነው ብለው የጠቀሷቸው አንድ ሁለት ሶስት ምክንያቶች አሉ። ሐዲሱን ካስተላለፉ ሰዎች መሃል መጅሁል የሆኑ አሉ፣ ضعፍ ያለባቸው አሉ፣ መትኑም ላይ اضطراب አለበት ያሉበት ሁኔታ። ሐዲሱ ሰሒህ ነው ያሉ ዑለሞች እነዚህን አጥንተው እነዚህ ምክንያቶችን አጥንተው መቅቡል ነው ያሉበት ሁኔታ አለ። ሐዲሱን ያስተላለፈው ግለሰብ ታላቁ ሰሐቢ ጃቢር ብኑ ዓብድላህ በዚህ ሐዲስ መስራታቸው ሐዲሱን ከሚያጠናክሩ ነገሮች መሃል አንዱ ነው። ምክንያቱም ጃብር ሐዲሱን ያስተላለፉት ግለሰብ ትልቅ ችግር ሲገጥመኝ ሮብ ከዙህር እስከ ዐስር ባለው ጊዜ ዱዓ አድርጌ ኢጃባውን አይ ነበር ብለዋል። ሐዲሱን ያስተላለፉት ሰሐቢ ሮብ ከዙህር እስከ ዐስር ያለው ጊዜ ዱዓ መቅቡል የሚሆንበት ወቅት መሆኑን ተረድተው ነው። በሐዲሱ መሰረትም ሮብ በዚህ ሰዓት ከዙህር እስከ ዐስር ባለው ጊዜ ዱዓ መቅቡል እንደሆነ ከእስቲጃባ ወቅቶች መሃል አንዱ እንደሆነ የጠቀሱ የዲን መሪዎችም አሉ። ኢማሙል በይሀቂ፣ ቁርጡቢ ረሒመሁሙላህ ተዓላ። በዚህ ቀን ላይ ዱዓ በዚህ ሰዓት ላይ በዚህ ቀን ላይ ዱዓ መቅቡል ነው ብሎ ማለት ይህ ቀን ላይ ሰዎች የተለያየ አይነት ቢድዓን እየሰሩ ዱዓ ያርጉ ማለት አይደለም። አንድም የተወሰኑ ሰዎችን ብዥ እንዲልባቸው ያደረገው ይሄ ነው። በዚህ ቀን ላይ ዱዓ መቅቡል ነው ሲባል ቀኑን በሌላ ነገር እንኸስሰው ማለት አይደለም። ሐዲሱ ሰሂህ ነው የሚሉ ዑለሞች ዘንድ ከዙህር እስከ ዐስር ባለው ጊዜ ሸርጡን ያሟላ ዱዓ ማድረግ ይቻላል ማለት ነው እንጂ አንዳንድ አላዋቂዎች እንደሚያደርጉት ተሰብስበው ቁጭ ብለው ቡና እየጠጡ ጫት እየበሉ ዱዓ ማድረግ ይቻላል ማለት አይደለም። ቀኑ ለምን ተኸሰሰ? ቀን መለየት ለምን አስፈለገ? ሁሌ ዱዓ መቅቡል ነው፣ ሁሌም ዝም ብለን እናድርግ እንጂ ሮብን መጠበቅ የለብንም ያሉም አሉ። ጁሙዓ ከአስር በኋላ ጠብቀን ዱዓ እንደምናደርገው፣ ሌሊቱ ሊነጋጋ አካባቢ ላይ ዱዓ እንደምናደርገው ሮብ ቀንም ዱዓ ማድረግ እንደሚቻል ከነቢ በሐዲስ ከተገኘ ጁሙዓ በተለይ ከዐስር በኋላ ዱዓ መቅቡል የሚሆንበት ወቅት ነው ብለን ለይተን ጠብቀን እንደምናደርገው ሮብም ላይ እናደርጋለን። ሐዲሱ ሰሒህ ነው እስካለን ድረስ ማለት ነው። ዑለሞች የተካለፉበት ነጥብ ላይ ሌላኛውን አስተያየት ስናወግዝ ሙሉ በሙሉ ስህተት ነው የተባለን ነገር እንደምናወግዘው ሊሆን አይገባም። ነቀፌታውና ትችቱ ሚዛኑን ጠብቆ ሊሆን ይገባል። ነዓም በርካታ ዑለሞች ደዒፍ ነው ብለዋል፣ የተወሰኑ ሰሒህ ነው ብለዋል። ሸርጡ ከተሟላ ደዒፍ ሐዲስ ላይ ይሰራል ያሉ በርካታ ዑለሞች አሉ። ከሸርጡ አንዱ አስል ካለው በመሰረቱ ዱዓ ይቻላል። የሆነ ሰዓት ለይቶ ዱዓ ማድረግም እንደሚቻል በሰሒህ ሐዲስ ተገኝቷል። እነሆ ይህ ሐዲስ ይህ አስል ውስጥ የሚካተት ነው። ላሳሰባቸው ጉዳይ የአሕዛብ ጉዳይ ላይ ሰኞ ዱዓ አደረጉ፣ መልስ አላገኙም። ማክሰኞም አደረጉ፣ መልስ አላገኙም። ሮብ አደረጉ፣ መልስ ተገኘ። በዚህ ቀን ይህ ሰዓት ላይ ዱዓ መቅቡል ነው፣ ጠብቆ ማድረግ ይቻላል ብለው የተረዱ በርካታ ዑለሞች አሉ። አይ ትክክል አይደለም፣ ሐዲሱ ደዒፍ ነው፣ ሰሒህ ነው እንኳ ብንል ነቢ እንደ አጋጣሚ በዛ ሰዓት መቅቡል ሆነላቸው እንጂ ማንኛውም ሰው ያን ቀን እየጠበቀ ያድርግ ማለት አይደለም ብሎ የተረዷል። ኺላፍ ያለበት ጉዳይ ላይ በፍትህ መነጽር ሁሉንም ልናይ ይገባናል። نسأل الله أن ينصر الإسلام والمسلمين ويصلح حالنا ويردنا إليه ردا جميلا إنه على كل شيء قدير والله أعلم። والسلام عليكم ورحمة الله وبركاته።
السلام عليكم ورحمة الله وبركاته። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد عليه أفضل الصلاة وأزكى التسليم وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وعملا ويقينا يا رب العالمين، ونعوذ بك أن نضل ونضل أو نزل ونزل، ولا حول لنا ولا قوة إلا بك. أما بعد، ይህ ክፍል 31 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሶላት ላይ እያለን ቢያስነጥሰን አልሐምዱሊላህ ማለት ይቻላል ወይ የሚል ጥያቄ ነው። ፈርድም ይሁን ሱና ሶላት ላይ ያስነጠሰው ሰው ራሱን በሚያሰማበት ያክል አልሐምዱሊላህ ቢል ችግር የለው። ወላክን ድምፁን ጮክ አድርጎ ከግራና ቀኝ ያሉ ሰዎች ሰምተው ሶላት ውስጥ መሆናቸውን ዘንግተው የርሐሙከላህ እንዲሉ በሚያደርግ መልኩ ጮክ ሊል ለሌሎች ሊያሰማ አይገባም። ያስነጠሰው ሰው ሶላት ውስጥም ቢሆን አልሐምዱሊላህ ማለት ይፈቀድለታል እንጂ ያስነጠሰው ሰው አልሐምዱሊላህ ሲል ለሰሙ ሌሎች ሰጋጆች ግን ከሶላት ውጪ በሚሆኑበት ሰዓት የርሐሙከላህ ማለት እንደሚቻለው ሶላቱ ውስጥ ሆነው የርሐሙከላህ ማለት አይፈቀድላቸውም። ሶላት ውስጥ ሆኖ ካስነጠሱ አልሐምዱሊላህ ማለት እንደሚቻል የሚያሳይ የሐዲስ ደሊልም አለ። ሌላኛው ጥያቄ ተሐጁድ ስሰግድ ሁለት ረክዓ ከሰገድኩ በኋላ በዊትር መዝጋቱ ግዴታ ነውን? ስሰግድስ ረዣዥም ሱራዎችን በሞባይሌ እየቀራሁኝ መስገድ እችላለሁ ወይ የሚል ጥያቄ ነው። ዊትር የጠበቀ ሱና እንጂ ዋጅብ አይደለም። ወላክን ሊተው አይገባውም። ነቢያችን ዓለይሂ ሰላቱ ወሰላም أوتروا يا أهل القرآن ብለዋል። واجعلوا آخر صلاتكم من الليل وترا ብለዋል። የቁርአን ባለቤቶች ሆይ፣ የቁርአን ሰዎች ሆይ ዊትር ስገዱ ብለዋል። የሶላታችሁን መጨረሻ ዊትር አድርጉት ብለዋል። ዝቅተኛው አንድ ረክዓ ነው። ከፊት የቻሉትን ያክል ሁለት ሁለት ረክዓ ከሰገዱ በኋላ መጨረሻ ላይ አንድ ነጠላ ቁጥር መስገድ ማለት ነው። ቀላል ነውና መተው የለበትም። ወላክን ዋጅብ ነው ግዴታ ነው አይባልም። በሞባይል መቅራቱን በተመለከተ ሕክሙ ልክ በቁርአን እንደ መቅራት ነው። ሶላት ላይ ሆኖ ቁርአን ይዞ መቅራትን በተመለከተ በዑለሞች መሃል ኺላፍ እንዳለበት የሚታወቅ ሲሆን በሻፊዕያ፣ በሐንበልያ፣ በሌሎችም ዑለሞች አስተያየት መሰረት አስፈላጊ ሆኖ ከተገኘ ቁርአንን ይዞ መቅራት ይቻላል። ወላክን መሐፈዝ የሚችል ሰው በሕፍዙ ሊቀራ ይገባዋል። መሐፈዝ የሚከብደው ሰው ወይም ደግሞ ያሐፈዘው አጫጭር ሱራዎችን በመሆኑ ሌሊት ላይ ለረዥም ሰዓት እየቀራ መቆም ያልቻለ ሰው ቁርአን ይዞ ቢቀራ ችግር የለም። ሞባይልም ላይ ይሄው ነው የሚባለው። ነገር ግን በተወሰነ መልኩ ሞባይል ከቁርአን የሚለይበት ሁኔታ አለና ቁርአን ማድረግ ቢቻል በላጭ ነው። ከአንዳንድ ሁኔታዎች አንፃር ቁርአንን ይዞ መቅራት ካልተቻለ ሞባይል ይዘው ከሞባይል ላይ ቁርአን ከፍተው በሌሎች ነገሮች ሳይጠመዱና ሐሳብ ሳይሰረቅ ቢቀራ ምንም ችግር የለም። ነገር ግን ሁሌ በዚህ መልኩ በሞባይል እያዩ መቅራቱ ቁርአን ለመሐፈዝ ጥረት እንዳያደርጉ ሰበብ ይሆናልና ለመሐፈዝ ጥረት ከማድረግ ጋር የሚችሉትን ሁሉ ከማድረግ ጋር ሊሆን ይገባዋል። እንደዚሁ ደግሞ ቁርአንም ይሁን ሞባይል ይዞ እያየ በመቅራት የሚሰግድ ሰው እንቅስቃሴ ከማብዛት፣ ቁርአኑን ባዶ መሬት ላይ ከማስቀመጥ፣ አሊያ ደግሞ ብብት ላይ ከመታቀፍ ወይም ደግሞ በአንድ እጅ ይዞ በአንድ እጅ መሬት አንድ እጅን መሬት ላይ አሳርፎ ስጁድ ከማድረግ ሊጠነቀቁ ይገባል። እንደዚሁ ደግሞ ስጁድ አድርገው ሲነሱ ቁርአኑን መሬት ላይ ወይም በጣም ዝቅ ያለ ነገር ላይ አስቀምጠው ፋቲሐን ከጨረሱ በኋላ ቁርአን ለማንሳት የሩኩዕን ያክል ጎንበስ ከማለትም ሊጠነቀቁ ይገባል። የሩኩዕ ያክል ጀርባ እስኪታጠፍ ድረስ ጎንበስ ብሎ ቁርአን ማንሳት እንደ ተጨማሪ ሩኩዕ ነው የሚቆጠረው። በአንድ ቅያም አንድ ሩኩዕ ብቻ ነው እና ያለው። ይህ እንዳይከሰት ቁርአኑን ከፍ ያለ ቦታ ላይ ማስቀመጥ፣ በሞባይል ከሆነ የሚቀሩት እንደዚሁ ከፍ ያለ ቦታ ላይ ከፍ ያለ ነገር ላይ ወይም ኪስ ላይ አስቀምጦ መጠቀም ተገቢ ነው። ዝቅ ያለ ቦታ ላይ ካስቀመጡና የሩኩዕን ያክል ጎንበስ ብለው እንጂ ማንሳት የማይችሉ ከሆነ ይሄን ማድረጉ አንድ ቅያም ላይ ሁለት ሩኩዕን የመፈጸም ስህተትን ስለሚያስከትል ሱና ሶላት ላይ ቁርአኑን ለማንሳት ሲፈልጉ ቁጭ ማለት ከዛ በኋላ እሱን ይዞ መነሳት ይቻላል። ሱና የሚሰግድ ሰው መቆም እንኳ ቢችል መቀመጥ ስለተፈቀደ ማለት ነው።
ሌላኛው ጥያቄ እየሰገድኩኝ ያለ ነስር ሲያነስረኝ ሶላቴን መቀጠል ነው ያለብኝ ወይስ አቋርጬ ማጽዳት ነው ያለብኝ የሚል ጥያቄ ነው። የሚፈሰው ደም ትንሽ ከሆነና እዛው ሶላት ላይ ሆኖ ማቆም የሚቻል ከሆነ ባሉበት ደሙን ተቆጣጥሮ ሶላትን ቢቀጥሉ ምንም ችግር የለው። የደም መውጣት ሶላትን አያበላሽምና። ነገር ግን ደሙ ብዙ ሆኖ መቆጣጠር ካልተቻለ ሰውነት ላይ ልብስ ላይ የፈሰሰ ሚነጅስ ከሆነና ያሉትን መስጂድ ሆኖ መስጂድን የሚያቆሽ ሚነጅስ ከሆነ አቋርጦ መውጣቱ የግድ ይሆናል። ሁለቱም ከሰሓቦች እንደተገኘ የሚያሳዩ ጥቅሶችን ኢማሙ ማሊክ ረሒመሁላህ ተዓላ ከሰሓቦች ከታቢዕዮች ሙወጣ ላይ ጠቅሰዋል። ሌላኛው ጥያቄ ሶላት ስንሰግድ ተሸሁድ ላይ አመልካች ጣታችንን የምናነሳው ወይም የምናንቀሳቅሰው መቼ ነው የሚል ጥያቄ ነው። አመልካች ጣትን ማንሳት ልክ ተህያቱ ሲጀምር የሚጀምር ሲሆን መንቀሳቀሱን በተመለከተ አመልካች ጣትን እናንቀሳቅሳለን አናንቀሳቅስም በዑለሞች መሃል ኺላፍ አለበት። ይሄም በዚህ ዙሪያ የተገኙ ሐዲቶችን ደረጃቸውን በተመለከተ ሶሒህ ናቸው ደዒፍ የሚለውን የዑለሞችን ኺላፍ መሰረት ያደረገ የአቋም ልዩነት ነው። አብዛኞቹ አመልካች ጣት ከሌሎች ጣቶች ለየት ባለ መልኩ ይነሳል እንጂ አይንቀሳቀስም ብለዋል። የተወሰኑ ዑለሞች አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ስንል የአላህ ስም ሲነሳ በተወሰነ መልኩ ይንቀሳቀሳል ያሉበት ሁኔታ አለ። ሶሒህ በሆነ ሐዲስ የተነገረው አመልካች ጣትን ከሌሎች ጣቶች ለይቶ ማንሳት እንደሚቻል አማ ማንቀሳቀሱ ሶሒህ በሆነ ሐዲስ አልተነገረም። ሌላኛው ጥያቄ በኢሕቲላም ጊዜ ውሃ ከጠፋ በተየሙም ማድረግ እንደሚቻል አውቃለሁ። በልቤ ላይ ሸክ ስለነበረኝ ልቤ በተየሙም ማድረጉን ስላልተቀበለው ያሳለፍኳቸው ሶላቶች አሉ። ያሳለፍኳቸውን ሶላቶች ምን ማድረግ ነው ያለብኝ የሚል ጥያቄ ነው። በኢሕቲላምም ይሁን በጀናባ በሐይድ ጊዜ እንደዚሁ በውዱእ ጊዜ ውሃ ከጠፋ ተፈልጎ ካልተገኘ ገዝቶ መጠቀምም ካልተቻለ ተየሙም ማድረግ ይቻላል። ይሄም በቁርአን በሐዲስ በሰሐቦች ስምምነት በሰሐቦችና በዑለሞች ስምምነት የተረጋገጠ ጉዳይ ነው። فإن لم تجدوا ماء فتيمموا صعيدا طيبا ብሎ አላህ ተባረከ ወተዓላ ውሃ ካላገኛችሁ ተየሙም አድርጉ ብላ። ውሃ ቢኖርም መጠቀም የማይቻልበት ሁኔታ ካለና በቂ ዑድር ካለ ተየሙም ማድረግ ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም አፈር የሙእሚን ጡሃራ ማድረጊያ ነው ውሃ ካልተገኘ ለረጅም ጊዜም ቢሆን ብላ። ውሃን ካገኛችሁ አላህን ፍሩ፣ ሰውነታችሁን አስነኩት ብላ። ይህ ከመሆኑ ጋር በአላህ የሚያምን ሰው ልቡ ሊሸክክና ተየሙምን መጠቀም ሊታቀብ አይገባውም። ልቤ ተየሙም መጠቀምን አልፈቀደልኝም ሊል አይገባውም። ዲኑ በሰዎች ልብና በግል ራእያቸው አይደለም የሚመራው። ነቢ ያደረጉትን ሁሉ ልናደርግ ያዘዙትን ሁሉ ልንፈጽም ይገባናል። በተየሙም ማድረግ ከብዶት ውሃ ከማጣቱ ጋር በተየሙም ጀናባውን አውርዶ ውዱእን አድርጎ ሶላት መስገድን የተወሰው ተውበት ከማድረግ ጋር ያለፉትን ሶላቶች ቀዳ ማውጣት ይጠበቅበታል። ሌላኛው ጥያቄ የጀናባና የሐይድ አስተጣጠብ ልዩነቱ ምንድን ነው? የምንነይተው ነገር አለን የሚል ጥያቄ ነው። ለጀናባም ይሁን ለሐይድ ሲታጠቡ እንደዚህ ውዱእ ሲያደርጉ ለጅሙዓ ሲታጠቡ አዎ ንያ ያስፈልጋል። ወላኪን ሁሉም ላይ በምላስ የሚባል ንያ የለም። ለጀናባ ከሆነ የሚታጠበው ወንድም ይሁን ሴት ወደ መታጠቢያ ቦታ ሲገቡ ለጀናባ እንደሚታጠቡ ወስነው ከገቡ በቂ ነው። ውዱእ ሲያደርጉም የተወሰኑ የሰውነት አካሎችን የማጥበው ለውዱእ ብዬ ነው ብለው ውስጥ ላይ ከወሰኑ ካቀዱ በቂ ነው። የሐይድና የጀናባን ትጥበት ልዩነት በተመለከተ የሁለቱም ትጥበቶች አፈጻጸማቸው አንድ ነው። አላሁመ ኢላ ከሐይድ ዳርታ የምትታጠብ ሴት ጸጉሯ ተሰርቶ ከሆነ ብትፈታው ይመረጣል።
አንዳንድ ዑለሞች ግዴታ ነው ያሉበት ሁኔታም አለ። ላኪን ራጂሑ ፀጉሯን ሳትፈታ ውሃ ሰውነቷን ዘልቆ እንደሚነካ እርግጠኛ ከሆነች መፍታቱ አይወጅብባትም። ወላኪን መፍታቱ በላጭ ነው። ይህ አንዱ የጀናባና የሐይድ ስጥበት የሚለይበት ሁኔታ ነው። ለጀናባ ከሆነ በየጊዜው መፍታቱ ስለሚከብድ ፍቺ አትባልም ሴት ልጅ። ሐይድ ከሆነ አልፎ አልፎ የሚከሰት ነገር ስለሆነ ብትፈታ ይመረጣል። ሌላው ሁለተኛው ልዩነት ከሐይዷ ጠርታ የምትታጠብ ሴት በምትታጠብበት ጊዜ ማህፀን አካባቢ ላይ ከደሙ ጋር ተያይዞ ሊመጣ የሚችልን ሽታ ለማስወገድ ለዚህ ነገር የተዘጋጀና ልዩ የሆነ ሽቶ መጠቀም እንደምትችል ሐዲስ ላይ ተነግሯል። እነዚህ ሁለቱ የሐይድና የጀናባን ትጥበት የሚለዩ ናቸው። በተረፈ ሁለቱም ላይ መላ ሰውነትን ውሃ ማስነካት ነው ግዴታ የሚሆን። ከጀናባ ሲታጠቡ ፀጉራቸውን ውሃ የማያስነኩ በርካታ ሴቶች አሉ ባለማወቅ በጀህልና። እንደዚሁ ደግሞ በሁሉም ሁኔታ ላይ ፀጉራቸውን መፍታት ማበጠር ግዴታ የሚመስላቸው ጥቂት የማይባሉ ሴቶችም አሉ፣ በብዛት ጥያቄ የሚያነሱ። ፀጉርን ውሃ አለማስነካቱ ትልቅ የሆነ ስህተት ነው፣ ወንጀልም ነው። እንደዚሁ ደግሞ ለሐይድም ይሁን ለጀናባ ሲታጠቡ ሁሌ ፀጉርን መፍታትና ማበጠር ግዴታ ነው ብሎ ማመንም ራስን ማስቸገር ነው። ሳይፈቱትም ይሁን ሳያበጥሩት ውሃ እንደሚደርስ እርግጠኛ ከሆኑ ምንም ችግር የለም። ሌላኛው ጥያቄ ህፃን ልጆችን ገላቸውን ስናጥብ ሀፍረተ ገላቸውን መንካት ውዱእ ያፈርሳልን የሚል ጥያቄ ነው። ሀፍረተ ገላን መንካት ውዱእ ያፈርሳል አያፈርስም? በዑለሞች መሃል በተወሰነ መልኩ ኺላፍ አለበት። ሁለት የተለያዩ ሐዲሶችን በዚህ ዙሪያ ተነግረዋል። አንደኛው እንደሚያጠፋ የሚናገር ሲሆን ሌላኛው አያጠፋም፣ እንደ ሰውነት እንደ የትኛውም የሰውነት አካል ነው የሚል ሐዲስ አለ። አንዱ በሌላኛው ተሰርዞ ነው ያሉ ዑለሞች አሉ። አንደኛው ውዱእ ማድረጉ ሱና እንደሆነ የሚያሳይ ነው። ሌላኛው ባይደረግም ችግር እንደሌለና ዋጅብ እንዳልሆነ የሚያሳይ ነው ብለው የተረዱ ዑለሞች አሉ። ራጂሑ ወላሁ ተዓላ አለም አንደኛው መጀመሪያ አካባቢ ላይ የነበረ ህግ ነው። ይሄም ሀፍረተ ገላ ልክ እንደ የትኛውም ሰውነት አካል ነው ውዱእ አያጠፋም የሚለው ሐዲስ ሲሆን ሀፍረተ ገላውን የነካ ሰው ውዱእ ያድርግ የሚለው ኋላ ላይ የመጣ ህግ ነው። በመሆኑም ማንኛውም የራሱንም ይሁን የሌላን የአዋቂም ይሁን የህፃን ሀፍረተ ገላ በእጁ የነካ ሰው ውዱእ ማድረግ ይጠበቅበታል። በእጁ የምንለው ቀጥታ በባዶ እጅ ማለት ነው። መሃል ላይ ግርዶ ካለ ችግር አይኖርም። ሌላኛው ጥያቄ ሐሳቤ ሁሌ የሚመጣልኝ ሽንት ቤት ስሆንና ሶላት ላይ በምሆንበት ጊዜ ነው። በሐሳብ ብዛት ስንት ረካ እንደሰገድኩኝ ይጠፋብኛል። ምን ማድረግ ነው ያለብኝ? መፍትሄውስ ምንድን ነው የሚል ጥያቄ ነው። ለእንዲህ አይነቱ ችግር መፍትሄው አዘውትሮ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ነው። ሐሳብን ለመሰብሰብ ነፍስያን መታገል ነው። ዱዓ ማብዛት ነው። ሶላት በሚሰግዱበት ጊዜ የተረጋጋ ቦታ ላይ ጸጥ ያለ ቦታ ላይ መሆንም ነው። ሶላት ወደ አላህ ተባረከ ወተዓላ መቃረቢያ መንገድ ነው። የሰው ልጆችን ከአላህ ጋር የሚያገናኝም ገመድ ነው። ይሄን ሸይጣን አይወድምና ያለ የሌለ ኃይሉን ተጠቅሞ የሰው ልጆችን ማዘናጋት፣ ሐሳባቸውን መበታተን ነው የሚፈልገው። ስለዚህ አላህ ከሸይጣን እንዲጠብቀን ሌት ተቀን መለመን ነው። ሐሳባችን በሄደ ቁጥር ልባችን ወደ ሶላት ለማዞር መታገል ነው። የትልቅ ጂሃድ ነው፣ አጅር የሚያስገኝ። ሐሳቤ ወደ ሌላ ቦታ ሄደ ብለን ቸላ ልንለው ይሄን ነገር ልንለምደውና ልንተው አይገባም። አላሁ አክበር ካልንበት ጊዜ ጀምሮ እስክናሰላመት ድረስ ከነፍስያ ጋር ከሸይጣን ጋር ትግል ልንገጥም ይገባል። በዚህ መልኩ የጸናና የታገሰ አላህም እንዲያግዘው የጠየቀ ሰው አላህ ያሳካለታል። ከጊዜ በኋላ ይህን ችግር መቅረፍ ይችላል። መቼም ሐሳቤ ሊሰበሰብ አይችልም ብሎ ተስፋ የቆረጠና የመጣለትን ሐሳብ ሁሉ ተቀብሎ በአካል ብቻ የሚሰግድ ሰው ሸይጣን ይጫወትበታል። ሽንት ቤቱንም በተመለከተ ሽንት ቤት ሲገቡ የተቀመጠ ዱዓ አለ። اللهم إني أعوذ بك من الخبث والخبائث ይባላል። ከሽንት ቤት ቶሎ ለመውጣት መሞከር፣ ሀፍረተ ገላን ሳይቀመጡ አለመግለጥ፣ ሲገቡ ግራ እግርን ማስቀደም፣ ለረዥም ጊዜ አለመቀመጥ ተገቢ ነው። ነቢ عليه الصلاة والسلام إن هذه الحشوش محتضرة ብለዋል። أو كما قال عليه الصلاة والسلام ሽንት ቤት ሸይጣን የሚገኝበት ስፍራ እንደሆነ ገልጸዋል። ካስፈላጊው በላይ በምንም መልኩ መቆየት ተገቢ አይደለም። እዛ ውስጥ ሆኖ ማውራትም ክልክል ነው በዲናችን። እነዚህና መሰል አደቦችን ከጠበቁ እንዲህ አይነቱ ወስዋስ ይወገዳል። ሆኖም ሶላት ውስጥ ሆኖ የሀሳብ መበታተንና አዳዲስ ነገሮችን ማሰብ፣ ሽንት ቤት ሆኖ አዳዲስ ነገሮችን ማሰብ፣ የተለያዩ ነገሮችን ማሰብ ሁለቱ አንድ አይደለም። ሶላት ውስጥ ሆኖ ማሰቡ ሆን ብለው ካደረጉትና ከተቀበሉት የሶላትን አጅር ይቀንሳል። ሽንት ቤት ላይ ይህ ነገር መከሰቱ ግን የሚያስከትለው ትልቅ ችግር አይኖርም። ወላኪን ሽንት ቤት ላይ ሆኖ እያሰቡ ለረጅም ሰዓት መቀመጡ ይወገዛል። ሌላኛው ጥያቄ ያሳደጉኝ የእናቴ ወዳጆች ናቸው። አባቴን አላውቀውም። እናቴም ለጓደኞቿ ጥላኝ ወደ ውጭ ሀገር ሄደች። ይሄም በማድረጓም እንደ እናት አላያትም ነበረ። ጓደኞቿ ተንከባክበው አሳደጉኝ። እኔም እናቴን ችላ ስለምላት በጣም ታዝን ነበረ። በዚህ ሁኔታ ላይ እያለን እናቴ ወደ አኼራ ሄደች። አሁን በጣም ተጸጸትኩኝ። ምን ላድርግ? የእናቴን ሐቅ እንዴት ልወጣ? የሚል ጥያቄ ነው። የወላጆች ሐቅ ከአላህ ሐቅ ቀጥሎ የሰው ልጆች ላይ ያለ ትልቅ ሐቅ ነው። ወላጆች ቢበድሉም ልጆች የወላጆቻቸውን ሐቅ ሊጠብቁ፣ ሊንከባከቧቸው፣ ሊያከብሯቸው ይገባል። እናት ልጇን ያለ አንዳች ምክንያት ጥላ አትሰደድም። ተቸግራ የምታደርገውን አታ ቢሆን እንጂ። ልጆች ለወላጆቻቸው ዑዝር ሊሰጡ ይቅር ሊሉ ይገባቸዋል። አላሳደጉኝም አልጠየቁኝም ያሉ ቂም መያዝ በሸሪዓው አይፈቀድም። ቢበድሉህም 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 የሚል የነቢዩ ሐዲስ አለ። ለወላጆች በጎ እንድንሆን በተናገሩበት ሐዲሳቸው ላይ ወላጆችን መንከባከብና ለነሱ በጎ መሆን እነሱ ለኛ መልካም ሲውሉልንና ሲንከባከቡን ብቻ ሊሆን አይገባውም። ስለተንከባከቡን መንከባከብና ማክበር አጸፋ መመለስ ነው የሚባለው። ወላጆች ወደ ጀነት ምንገባባቸው አላህ የሰጠን በሮች ናቸው። ሁለቱ ወላጆች ያሉት ሰው ሁለት የጀነት በር አለው ማለት ነው። አንዱን ያጣ አንድ በር ተዘግቶበታል። አንዱን ያጣ አንድ የጀነት በር አጥቷል። ሁለቱን ያጣ ሁለቱንም የጀነት በሮችን አጥቷል። ይሄን መልካም እድል ፈጥነን ልንጠቀመው፣ ልንጓጓለት፣ ልንሳሳለት ይገባል። ብዙ ወላጆቻቸውን ቸላ ብለው የኖሩ ሰዎች ከእንቅልፋቸው የሚነቁት ጊዜው ካለፈ በኋላ ነው። ወላጆቻቸው ከሞቱ በኋላ ነው። የተወሰኑት ደግሞ ለረዥም ጊዜ ሲበድሏቸው ሐቃቸውን ሲነፍጉ ቆይተው እነሱ የልጅ አባት ሲሆኑ ነው፣ ሲወልዱ ነው የወላጅን ደረጃ የሚያውቁት። የትኛውም ሁኔታ ላይ መጀመሪያ ወላጆቹን በተመለከተ ቸለተኛ የነበረ ስህተት የፈጸመ ሰው ሊቶብት፣ በህይወት ካሉ ፈጥኖ ይቅርታ ሊጠይቃቸው፣ ያለፈውን የሚረሱበትን ጥሩ ነገር ሊያደርግላቸው ሊያስደስታቸው ይገባል። ከሞቱ በኋላ የነቃ ሰው ደግሞ አላህን ምህረት ሊጠይቅ፣ ለነሱ አዘውትሮ ዱዓ ሊያደርግ፣ በስማቸው ኸይር ነገር ሊያደርግላቸው፣ ከቻለ መድረሳ መስጂድ ሊሰራላቸው፣ ሐጅና ዑምራ ካላደረጉ አቅም ካለው ሊያደርግላቸው፣ ዘውትር እንዳቅሙ ሰደቃ ሊሰጥላቸው ይገባል። እንደዚሁ የእነሱን ዘመዶችን ፈልጎ መጠየቅ፣ ዝምድናቸውን መቀጠል፣ የእነሱን ወዳጆችን ማስደሰት፣ ስጦታ መስጠት እነሱ እንዲደሰቱ አላህ ተባረከ ወተዓላም እንዲምረን ሰበብ ይሆናል። ሌላኛው ጥያቄ እህቴና ወንድሜ የብድርና ቁጠባ ድርጅት ውስጥ ነው የሚሰሩት። ሁለቱም የሚተዳደሩት በዚህ ነው። ሐራም መሆኑን ያውቃሉ። ሌላ ስራ እስከምናገኝ ድረስ ነውም ይላሉ። አሁን እኔ ወደ ሀገር ልገባ ስለሆነ እህቴ ቤት ነው የማርፈው። እሷ ቤት የምበላው ምግብ ሐራም ይሆንብኛል ወይ የሚል ጥያቄ ነው። አላህ ተባረከ ወተዓላ ባሮቹ ሐላልን እንዲበሉ መልካም ስራን እንዲሰሩ አዟል። ሐራምን መብላት ሐራምን መነገድ በዲኑ ተወግዟል።
ምግብህን አጥራ ዱዓህ መቅቡል ይሆናል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሐራምን የሚበላ ሰው፣ ሰውነቱ በሐራም የደለበ ሰው አላህ ዱዓውን እንደማይቀበለውም ገልጸዋል። ያንዳንዷ የሰው ልጅ ነፍስ ሪዝቋ አላህ ላይ ነው ያለው። በጣም መጓጓትና መስገብገብ ሪዝቁን በሐራም ለመፈለግ ሊያነሳሳን አይገባም። ሐራምን ከስብ የሚከስብን ሰው ወይም ደግሞ ገንዘቡ ከሐራምና ከሐላል ቅልቅል የሆነን ሰው ልንመክረው ይገባል፣ ልንገስጸው ይገባል። በተቻለን ያክልም ከሱ ጋር ከመመገብ ልንቆጠብ ይገባናል። ሁኔታው ካስገደደ ወይም አስፈላጊ ሆኖ ከተገኘና ጥቅም አለው ከተባለ ገንዘቡ የተወሰነው ሐላል የተወሰነው ሐራም ከሆነ ሰው ጋር ምግብ ብንበላ ስጦታውን ብንቀበለው ምንም ችግር አይኖረውም። ከዑለሞች አስተያየት ውስጥ ራጅሕና ተመራጭ በሆነው። ወላክን ገንዘቡ ከሐላል ከሐራም የተቀላቀለ የሆነ ሰው ጋር ምግብ ስንበላ ወይም ስጦታውን ስንቀበል ከሐላሉ ሰርቶ ባመጣው ይሆናል ብሎ በማሰብ ሊሆን ይገባል። ሐላሉም ሐራሙም ያው ነው፣ ችግር የለውም፣ ሁሉም ሐላል ነው በሚል ሊሆን አይገባም። እንደዚሁ ደግሞ የምንበላው ወይም በስጦታ መልኩ ስራው እንዲህ አይነት የሆነ ሰው የሰጠን ምግብ ወይም ዕቃ ራሱ የተሰረቀ ወይም ራሱ ሐራም መሆኑን እርግጠኛ ከሆነን ይህ ይከለከላል። እንደዚሁ ደግሞ ለኛ ብሎ ሐራምን ሰርቶ እንዳመጣ ካወቀን ይሄም ይከለከላል። ነገር ግን በየትኛውም መልኩ ሰርቶ ካመጣው በኋላ የራሱ ካረገው በኋላ ለኛ ቢሰጥ ለሌላ ሰው ቢሰጥ ራሱ ሐራም እስካልሆነና የተከለከለ እስካልሆነ ድረስ ቢጠቀሙት ችግር የለም። ይህንንም የሚያሳዩ በርካታ ደሊሎች አሉ። ከዚህ አንዱ ነቢዩ ዓለይሂ ሰላቱ ወሰላም አይሁዶች ምግብ ጋብዘዋቸው ይበሉ እንደነበረ ተነግሯል። አይሁዶች ሪባ እንደሚበሉ፣ ጉቦ እንደሚቀበሉ፣ ኸምርን ሐላል ነው ብለው እንደሚያምኑና እንደሚሸጡ ይታወቃል። ወሀከዛ በርካታ ሰለፎች ጓደኛ ሪባን የሚበላ ከሆነ ሀዲያ ከሰጠህ ወይም ደግሞ ምግብ ከጋበዘህ ብላ፣ ለአንተ ምግቡ ሐላል ነው፣ ወንጀሉ እሱ ላይ ነው የሚሆነው ያሉበት አጋጣሚ አለ። ይሄም ከሐሰኑል በስሪ፣ ከሰዒድ ብን ጁበይር እና ከዙህሪ ከሌሎችም ተነግሯል። ወላክን ዙህሪ እንዳሉት ከሰጠው ነገር ውስጥ ራሱ ሐራም የሆነ ነገር ካለ ግን መተው ይወጅብበታል ብለዋል። ዑሙመን ጥንቃቄ ማድረጉ የተሻለ ነው። አንዳንድ አይቻልም ያሉ ዑለሞችም ስላሉ ማለት ነው። አስፈላጊ ግን ሆኖ ከተገኘ ወይም ደግሞ አማራጭ ከጠፋ በመጠኑ ቢደረግ ችግር አይኖረው፣ እሱን ከመምከርና በልብ ከመጥላት ጋር። ሌላኛው ጥያቄ አሰሪዎቼ የአንድ ዓመት ከ3 ወር ደሞዝ አልሰጡኝም። ዘካ የማወጣለት እነሱ ብሩን ከሚሰጡኝ ቀን ጀምሬ ነው ወይስ እነሱ ላይ ዓመት የተቀመጠውን አስቤ ነው የማወጣው የሚል ጥያቄ ነው። በየትኛውም ሰዓት ለመስጠት ዝግጁ ከሆኑ ዘካ መውጣት ዋጅብ የሚሆንበትን መጠን ደርሶ እነሱ ጋር ከተቀመጠበት ጊዜ ጀምሮ በየዓመቱ ዘካውን ማውጣት ይወጅባል። እነሱ ግን መቼ እንደሚሰጡ ካልታወቀ ምንም ያክል ጊዜ እነሱ ጋር ቢቆይ ሲቀበሉት የአንድ ዓመት ብቻ ይወጣበታል። ሌላኛው ጥያቄ በረመዳን አንድ ቀን ባለቤቴ አልጾመም ነበረ። እሱ ባለመጾሙ ምክንያት በቀኑ ክፍለ ጊዜ ግንኙነት አደረገን። ከፋራው ምንድን ነው? አሁን ባለቤቴ ጋር ተለያይተናል የሚል ጥያቄ ነው። ጾምን ከሚያፈርሱ ነገሮች መሃል አንዱ የተቃራኒ ጾታ ግንኙነት ነው። በየትኛውም መልኩ በራስ ፍላጎት የዘር ፈሳሽ እንዲወጣ ማድረግ ነው። በቀኑ ክፍለ ጊዜ ጾመኛ ሆኖ ያወቀ በፍላጎቱ ግብረ ስጋ ግንኙነት ያደረገ ሰው ጾሙ ይበላሻል፣ ወንጀለኛም ይሆናል። ትልቅ የሆነ ከፋራም ይወጅብበታል። ከፋራው አንድ ባሪያ ነፃ ማውጣት ነው። ይሄን ማድረግ ያልቻለም ያላገኘ ሰው በተከታታይ 2 ወር መጾም ይወጅብበታል። ይሄን ማድረግ ያልቻለ ሰውም 60 ምስኪን ማብላት ግዴታ ይሆንበታል። ባልና ሚስት ሁለቱም ተስማምተው ፈልገው ፈቅደው ካደረጉት እነዚህ ህግጋት ሁለቱንም ይመለከታሉ። ሁለቱም ጾመኞች ከነበሩ። ሚስት ተገዳ ከሆነ ያደረገችው ከፋራ አይወጅብባትም። ቀኑን ግን ቀዳ ማውጣት ይወጅብባታል ያሉ ዑለሞች አሉ። ሙሉ በሙሉ ተገዳ ከሆነ ረስቶ ወይም ተገዶ የበላ ሰው ጾም እንደማይፈርስ ሁሉ ባሏ አስገድዶ ግብረ ስጋ ግንኙነት እንድትፈጽም ያደረጋት ሴትም ጾሟ አይፈርስም ያሉ ዑለሞችም አሉ። ባል በበቂ ምክንያት ጾመኛ ካልነበረ ጾሙን ካፈረሰ ሚስት ምንም አይነት ዑዝር ከሌላት ባሏ የአልጋ ጥያቄ ስላቀረበ ብቻ በተከበረው በረመዳን የቀኑ ክፍለ ጊዜ እሺ ብላ ከባሏ ጋር ልትተኛ አይገባም። ይሄን ማድረጓም ወንጀል ነው። መተውበትና ቀኑን ቀዳ ማውጣት ከፋራ መክፈል ይጠበቅባታል። ሌላኛው ጥያቄ አሰሪዎቼ የሻዕባን 15ኛውን ቀን የአላህ ቀን ነው እያሉ ያከብሩታል። በዛ ቀን የሚያስፈልጋቸውን ነገር ሁሉ የምሰራው እኔ ነኝ። ስራውን በመስራቴ የወንጀሉ ተባባሪ እሆናለሁ ወይ? የሚሰጡኝስ ደሞዝ ሐራም ይሆንብኛልን? ወደፊትስ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ሻዕባንን የአላህ ቀን ነው ልዩ ቀን ነው ብሎ ምግብ እየደገሱ የተለያየ ነገር እያደረጉ ማክበር ቢድዓ ነው። በዚህ መልኩ ሻዕባንን ለሚያከብሩ ሰዎችም ምግብ መስራትና ቀኑን በዓል ማስመሰል በወንጀል ከመተባበር ይቆጠራል። ብቸኛው ስራው ይህ የሆነ ሰውም እንዲህ አይነቱን ስራ እየሰሩ ብር መቀበልም ይከለከላል። ወላኪን አብዛኛው ስራ ሐላል ስራ ከመሆኑ ጋር በዓመት አንዴ የሚከሰት ነገር ከሆነ ይህ አንድ ቀን በተፈጸመው ስህተት ዓመት ሙሉ ሐላል ስራ እየሰሩ የሚቀበሉት ደምወዝ ሐራም ይሆናል አይባልም። ይበዛ ይሄን ከማድረግ መቆጠብና አይ በየዓመቱ የግድ ይሄን መስራት ይወጅብብሃል ወይም ይወጅብብሻል ካሉ ቤት መቀየሩ ስራ መቀየሩ ግዴታ ይሆናል ነው የምንለው። ነብዩ ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ضላለ ብለዋል። ዲን ላይ አዲስ የሚፈጠር ነገር በሙሉ ቢድዓ ነው፣ ቢድዓ በሙሉ ጥመት ነው ብለዋል። ሰዎችን በጥመትና በወንጀል ማገዝ በዲኑ የተከለከለ ነው። የተከለከለን ነገር ለማድረግ የሚያስገድዱ ሰዎችን መለየትና ከነሱ መራቅ የእያንዳንዱ አማኝ ግዴታ ነው። ተመክረው ካልተቀበሉና እሺ ካላሉ ማለት ነው። ሌላኛው ጥያቄ ወንድሜ ደቡብ አፍሪካ ነው የሚኖረው። የመኪና አደጋ ደርሶበት እጁን ተሰብሮ የደም ካሳ ብለው ብር ሰጡት። ይህ ብር ሐላል ይሆንለታል የሚል ጥያቄ ነው። በመሰረቱ ሆን ብሎ የሰው ልጆች የሰውነት አካል ላይ ጉዳትን የፈጸመ ጉድለትን ያስከተለ ሰው ሸሪዓው ያስቀመጠው ህግ ቂሳስ ነው። በስህተት መልኩ ከሆነ ግን ይሄ የተደረገው ካሳ ይከፈላል። ካሳውን የሚከፍለው በመሰረቱ ጥፋቱን የፈጸመው ሰው ነው። ራሱ ካልከፈለና ሌላ ሰው እንዲከፍልለት ካደረገ የተጎዳው አካል የሚቀበለው ሐቁን እስከሆነ ድረስ ጉዳቱን ያስከተለው አካል ተቀበል ውሰድ ካለው አካል ሄዶ መውሰድ ይችላል። ይህ እንዳለ ሆኖ ግን ሙስሊም የሆነ ሰው በዘመኑ ያለው በቁማርና በሪባ የተሞላውን ኢንሹራንስን ሊጠቀም አይገባም። በዲናችን ሪባ መብላት፣ ቁማር፣ ማታለልና ያላግባብ የሰውን ገንዘብ መውሰድ የተከለከለ ነው። እነዚህ ሁሉ ኢንሹራንስ ውስጥ አሉ። በአላህ መመካትን ተወኩልንም ጭምር ይጻረራል። ሌሎችም በርካታ የሆኑ የማታለልና ያላግባብ የሰውን ሐቅ የመብላት ሁኔታዎች ውስጡ ላይ ይታያል። እንዲህ አይነቱ ችግር የገጠመው ሰው ለጎዳው ሰው ራሱ ካሳ መስጠት ከቻለ መልካም፣ ካልሆነ ዘመዶቹ ቤተሰቦቹ ተባብረው እንዲሰጡለት ይደረጋል። የተጎዳው አካል ግን ለሱ የሚገባውን ካሳ ሸሪዓው በተጠበቀ መልኩ ጉዳቱን ያስከተለበትን አካል መጠየቅ ይችላል። ከየትም አምጥቶ ቢሰጠው ያመጣበት መንገድ ተገቢ ካልሆነ የሚጠየቀው ገንዘቡን ያመጣው ግለሰብ ነው። ጉዳተኛው ቢቀበል ችግር የለም። በዲኑ ከሚገባውና አስፈላጊ ከሆነው በላይ ሊቀበል አይገባውም እንጂ። ሌላኛው ጥያቄ ሀገሬ ያለሁኝ አሞኝ እናቴ ጠንቋይ ቤት ወስዳኝ ጂኒ ይዟታልና አስጠምቂያት ብለዋት ለ3 ቀን አስጠመቁኝ። እኔም ትንሽ እንደቆየሁኝ ወደ ሳውዲ መጣሁኝ። ለዚህ ወንጀላችን ምን ማድረግ ነው ያለብን? ሸሃዳስ መያዝ ያስፈልጋል ወይ የሚል ጥያቄ ነው። ጠንቋዩ ሁሉን ነገር ያውቃል ብለው አምነው ከሆነ ሄደው የጠየቁት ይሄ ከአላህ በስተቀር ማንም የገይብን የሩቅን አያውቅም።
ከሚለው የቁርአን አያ ጋር የሚጋጭ በመሆኑ ያከፍራል፣ ከእስልምና ያወጣል። ይህን ያደረገ ሰው መቶበት እንደ አዲስ ሸሃዳ መያዝ ይጠበቅበታል። ወላኪን ይሄን በጀህልና ያደረገ ሰው አሊያ ደግሞ እንደዚሁ ዝም ብሎ አላምንበትም ለማወቅ ያክል ብቻ ብሎ ያደረገ ሰው የ40 ቀን ሶላትን ተቀባይነት ያጣል። ትልቅ ወንጀልም እንደተዳፈረ ይቆጠራል። ሆኖም ጠንቋዩ ቤት የሄደውም ይሁን ይዘውት የሄዱት ተውበት ሊያደርጉ ሁለተኛ አልሄደም ብለው ለአላህ ቃል ሊገቡ እምነታቸውን ሊያስተካክሉ ይገባል። ወኢዛ መሪድቱ ፈሁወ የሽፊን ብላ ነቢዩላህ ኢብራሂም፣ ስታመም ይፈውሰኝ አላህ ነው። ይህ የሁሉም ሙእሚን አቋም ሊሆን ይገባል። ሲታመሙ ጠንቋይ ቤት መሮጥ፣ ስራ አልሳካ ሲል፣ ትዳር አልሳካ ሲል ወደ ድግምት መሄድ የኢማን ጉድለት ምልክት ነው። በሸይጣንም ማመን ነው። ገይብ የሚያውቀው አላህ ብቻ ነው። ወደ ጠንቋይ ሄዶ የሚለውን አምኖ የተቀበለ ሰው ነቢዩ ሙሐመድ ላይ በወረደው ሸሪዓ በቁርአን ከፍሯል፣ ክዷል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ጠንቋይም እንዲገደል አዘዋል። በርካታ ሶሐቦችም ጠንቋይን ገድለዋል። ካሁን ቀደም የሄደ ሰው ተውበት ሊያደርግ ሁለተኛ አልሄድም ብሎ ቃል ሊገባ፣ ሄዶ የማያውቅ ደግሞ አቋሙ ላይ ሊጸናና ይበልጥ ሊጠነቀቅ ይገባዋል። ድግምትም ይሁን ሌሎች በሽታዎች ያጠቁት ሰው ቁርአን ሊቀራ፣ ዱዓ ሊያደርግ፣ ዝክር ላይ ሊበረታ፣ በአላህ ሊመካና ሊተማመን ይገባዋል። ሌላኛው ጥያቄ የአንድ ሰፈር ልጆች መስጂድ ለመስራት አንድ group ላይ ተሰብስበን ነበረ። የነየቱ ልጆችን የነየቱትን ብር መጠንና ስማቸውን ጽፌ ለሌሎች መነሻ ይሆን ዘንድ በ group ኡ እልከዋለሁኝ። ልጆቹ ስማችንን አትጻፊ ሪያ ይሆናል ይላሉ። ስማቸውንም ጭምር መላኬ ሪያ ውስጥ ይገባልን የሚል ጥያቄ ነው። አላህ ተባረከ ወተዓላ በድብቅም በገሃድም ሰደቃ መስጠትን አወድሷል። ሪያ ላይ ወድቃለሁ ንያ ይበላሻል ብሎ ለፈራ ሰው በድብቅ መስጠቱ በላጭ ነው። ሰዎች ምንም እንደማይጠቅሙና እንደማይጎዱ አውቃለሁ። የኔን መስጠት አይተው ሌሎችም እኔን ተከትለው ሰጥተው የኸይር በር ከፋች በመሆኔ አጅር ማግኘት ፈልጋለሁ ብሎ የነየተና ያሰበ ሰው በግልጽ ሰደቃ ቢሰጥ ምንም ችግር የለውም። ወላክን ሪያ ይሆንብኛል ስሜን አታውጡ ካለ አንድ ሰው ማውጣቱ ተገቢ አይደለም። ሌሎች እንዲነሳሱ ከተፈለገ ፈቃደኛ የሆኑ ልባቸውን ንያቸውን ጠንቅቀው ያወቁና ይሄ ነገር ላይ የተስማሙ ሰዎችን ስምና የንየቱትን መጠን ማውጣት ይቻላል። ወይም ደግሞ ስሙ ሳይገለጽ በጎ አድራጊ ይሄን ያክል ነይቷል ማለት ይቻላል። ይሄም በእውነት ሊሆን ይገባል። እንዲሁ ውሸታቸውን በጎ አድራጊ ይሄን ያክል ሰጥቷል ብለው የሚጽፉና የሚናገሩ አሉ። ሌላ ጊዜ ደግሞ የብዙ ሰዎችን ገንዘብ ሰብስበው ከሰዎች መሃል የአንዱን ስም መርጠው እገሌ ይሄን ሰጥቷል የሚሉበት ሁኔታም አለ። ውሸት ሙሉ በሙሉ በዲኑ የተከለከለ ነው። አላህ በተከበረው ቃሉ አላህን ፍሩ ከእውነተኞች ሁኑ ብሏል። ያልሰጡትን ያክል ሰጥቻለሁ ማለት ግልጽ የሆነ ውሸት ነው። በራስ ለመደነቅም በር ይከፍታል። ሰዎችም የሌለንን ያክል እንዲሰቅሉን ያደርጋል። ሰዎችን ወደ መልካም ነገር መጣራትና ማነሳሳት በምንችለው በዲኑ በሚፈቀደው ብቻ ሊሆን ይገባል። ሌላኛው ጥያቄ ሴት ልጅ በተወለደችበት ፀጉር ሳትላጭ ወይም ሳትቆረጥ ብታድግ በሸሪዓ እንዴት ይታያል የሚል ጥያቄ ነው። በሸሪዓ የሚፈለገውም ይሄ ነው። የወንድ ልጅ እንጂ ፀጉሩ የሚነሳው የሴት ልጅ ፀጉሯ አይነሳም። ከዓቂቃ ጋር ተያይዞ የሚሆን ከዓቂቃ በኋላ ለዓቂቃ የሴትን ልጅ ፀጉር መላጨት ይቻላል አይቻልም? ኺላፍ አለበት። ራጂሑ አይቻልም። ከዓቂቃ በኋላ ከሆነ በየትኛውም መልኩ የሴት ልጅ ፀጉር አይላጭም። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ሌላኛው ጥያቄ እኛ ሴቶች መስሪያ ቤት ወይም ኬላን አልፈን ስራ ስንሄድ መታወቂያችንን ከፊታችን ጋር ለማመሳሰል ፖሊሶች ሲፈትሹ ፊታችንን ካልገለጣችሁ ይሉናል። ገልጠን ብናሳያቸው ሐራም ይሆንብናል ወይ የሚል ጥያቄ ነው። እነሆ ሴት ልጅ በዲናችን ከአጅነቢ ወንዶች ፊቷን እንድትሸፍን ታዛለች፣ እጅና እግሮቿንም ጭምር። ይህ ዋጅብ እንደሆነ የሚያሳዩ በርካታ የቁርአን፣ የሐዲስ፣ የደጋግ ቀደምቶች ንግግሮች ማስረጆችም አሉ። በመሆኑም ሴት ልጅ በምርጫዋ በፍላጎቷ ለአጅነቢ ወንድ ፊቷን ገልጣ ልታሳይ አይገባም፣ ሐራምና የተከለከለ ነው። ወላኪን ማንኛውም የታዘዘ ነገር አቅም የፈቀደው ያክል ነው የሚሰራው።
እንደዚሁ ደግሞ የተከለከሉ ነገሮችም ሁኔታዎች ካስገደዱ አንዳንዴ የሚቀሩበት ሁኔታ ይኖራል። ሴት ልጅ ከታመመችና የሴት ሐኪም ካጣች ወንድ ጋር መመርመር መታየት ትችላለች እንደምንለው ሁሉ በተለያዩ አጋጣሚዎች በመሰረቱ ማይፈቀድለት ወንድ ሴትን ልጅ ካላየ ተብሎ የሚገደዱበት ሁኔታ ካለ ቢቀድር الحاجة ቢታይ ችግር የለም። الضرورات تبيح المحظورات ተብሏል። ፊትሽን ገልጠሽ ከመታወቂያው ጋር ካላመሳከርኩኝ አታልፊም ካለ የሄደች ያለው ወደ ቤተሰቦቿ ቢሆን ወይም ወደ ቤቷ ቢሆን ወደ ቤተሰብሽም ይሁን ወደ ቤትሽ አትግቢ እዛው ቆመሽ ቅሪ አይልም ሸሪዓ። ለችግሮች ሁሉ መፍትሄ የሚያበጅ ሸሪዓ ነውና። ወላክን እንዲህ አይነቱ ሁኔታ ይገጥመኛል ብላ ምሰጋ ከሆነ ሴት ልጅ ኒቃብ እንኳ ብታደርግ ተውባ ተኳኩላ ልትሄድ አይገባም። አድርጋውን ከሆነ እንዲህ አይነቱ ችግር ከገጠማትና ለመግለጥ ከተገደደች በተቻላት ያክል ፈጠን ብላ ፊቷ ላይ የተጠቀመቻቸው መዋቢያዎችን ልታስወግድ ይገባታል። እንደዚሁ ደግሞ የምትችለውን ሁሉ አድርጋ ከመግለጥ ውጭ ያሉ አማራጮችን ልትጠቀም ለማሳመን ልትሞክር ይገባል። የማረጋገጡና የማመሳከሩን ስራ ሴቶች እንዲሰሩትም ልጠይቅ ይገባል። ሴት ጠፍቶ ወንዱ በሚያደርገው ጊዜም በሰከንዶችና በደቂቃ ውስጥ ሊጠናቀቅ ይገባዋል። ገና ማየት ከመጀመሩ በፊት ሊገለጥ አይገባም። ፊቷ ሊገለጥ አይገባም። አይቶ ከጨረሰ በኋላም ገልጣ ልትቆይ አይገባም። መግለጥ የተፈለገው የተወሰነ የፊቷን አካል ከመሆኑ ጋር ከአንገት በላይ ያለውን ሰውነቷን ሙሉ ልትገልጥ አይገባም። ይሄን የሚያደርጉ ግለሰቦችም አላህን ሊፈሩ ሊጠነቀቁ፣ የሰዎችን መብት ሊጠብቁ፣ የሰውን ክብር ሊጠብቁ ይገባቸዋል። ሌላኛው ጥያቄ ሴት ልጅ በምትኖርበት አካባቢ የዲን ትምህርት ማግኘት የማትችል ቢሆንና ዲኗን ለመማር ፈልጋ ከምትኖርበት አካባቢ መማር ወደምትችልበት ራቅ ያለ ቦታ በመሄድ ያለ መሕረም ከሴት ጀማዎች ጋር በመሆን ዲኗን መማር ትችላለችን? ሚዲያዎችን ተጠቅማ እንዳትማር ኔትወርክ አይሰራም የሚል ጥያቄ ነው። ያለ መሕረም መጓዙ ይከለከላል። ወደሚፈልጉት ሀገር መሕረም ካደረሰ በኋላ እዛ ቦታ ላይ ፊትና እስከሌለ ድረስ ብትኖር ችግር የለውም። ወላኪን በተቻለ ያክል ሴት ልጅ ሊረዳት ሊጠብቃት ከሚችል መሕረም ወንድ ጋር አብራ ልትኖር ይገባል። ሀገሯ ላይ እውቀት ካለ ታግሳ ሰብር አድርጋ ዋጅብ የሆኑ እውቀቶችን እዛው ልትማር ይገባል። ይሄን ማመቻቸት ካልተቻለ መሕረሟ ካደረሳት በኋላ እውቀት ያለበት ቦታ ላይ አላህን ከመፍራት ጋር ጥንቃቄ ከማድረግ ጋር ሒጃቧን ከመጠበቅ ጋር ከሙስሊም እህቶቿ ጋር ሆና ብትማር ችግር አይኖርም። ሌላኛው ጥያቄ አሰሪ በሽተኛ ናት፣ መንቀሳቀስ አትችልም። ሐፋዛ የምቀይርላት እና ሐፍረተ ገላዋ ላይ ያሉ ፀጉሮችን የማነሳላት እኔ ነኝ። ይሄም ማድረጌ ሐራም ይሆንብኛል ወይ የሚል ጥያቄ ነው። ከባልና ሚስት ውጪ ማንም የማንንም ሐፍረተ ገላ ማየት የተከለከለ ነው በዲን ተገደው ካልሆነ በስተቀር። ሴቶች እህታቸውን በሚያዋልዱበት ጊዜ የሴት እህታቸውን ሐፍረተ ገላ ለማየት ከተገደዱ ሊያዩ ይችላሉ። ይሄ የምታደርግ ሴት ከሌለች በወሊድ ምክንያት የሴት ልጅ ህይወቷ ከሚያልፍ ወንድ ሊያደርገው ይችላልና አስፈላጊ ከሆነ ወንዱም ተገዶ ሊያይ ይችላል። እንደዚሁ ደግሞ በሌሎችም ሕክምናዎች ጊዜ ለሓጃና ለደሩራ ሊፈቀድ ይችላል። አንዲት ሴት እድሜዋ ገፍቶ የግል ንጽህናዋን መጠበቅ በማትችልበት ሁኔታ ላይ ባሏ ካለ ባሏ ይሄን ሊያደርግ ይችላል። በባልና ሚስት መሃል ማየት አይቻልም የሚባል የሰውነት አካል የለምና ባል ከሌላት ወይም ባል ይሄን ማድረግ የማይችል ከሆነ ሴት ልጆቿ ሊያደርጉ ይችላሉ። ሴት ልጆች ከሌሏት ወይም ደግሞ ይሄን ማድረግ የማይችሉ ከሆነ ወንድ ልጆቿ ሊያደርጉ ይችላሉ። እህቶቿ፣ ሴት ዘመዶቿ ሊያደርጉ ይችላሉ። ወንዱም እንዲህ አይነት ችግር በሚገጥመው ጊዜ ልታደርግ የሚገባው ሚስቱ ናት። ሚስቱ ካላደረገች ወይም ከሌለች ወንድ ልጆቹ ሊያደርጉ ይገባል፣ ይፈቀድላቸዋል። ወንድ ልጆች ከሌሉት ካላደረጉ ሴት ልጆቹ ቢያደርጉ ችግር የለውም። ለወንዱም ይሁን ለሴቷ ከባል ወይም ከሚስት በኋላ
ልጆቻቸው ማድረግ ካልቻሉ፣ ከራሳቸው ጾታ የሆኑ ዘመዶቻቸው ማድረግ ካልቻሉ፣ ቤተሰቦቻቸው ማድረግ ካልቻሉ የወንዱን ማንኛውም ወንድ የሴቷን ማንኛውም ሴት ሊያደርግ ይችላል። ለሓጃና ለደሩራ አስፈላጊ ሆኖ ሲገኝና ሲገደዱ። ወላክን በተቻለ ያክል ሀፍረተ ገላቸውን ከማየት መጠንቀቅ ያስፈልጋል። ቀጥታ በባዶ እጅ ከመንካትም መጠንቀቅ ያስፈልጋል። ሀፍረተ ገላን በጨርቅ ራቅ አድርጎ መሸፈን፣ ከዛ በኋላ ሳያዩ የሚያስፈልገውን ነገር ሁሉ ማድረግ ይቻላል። በባዶ እጅ እንዳይነኩም ጓንትና መሰል ነገር ማድረግ ተገቢ ነው። ሌላኛው ጥያቄ፣ እኔ አሁን ባለሁበት ሁኔታ ኒካህ ግድ እንደሚለኝ ብረዳም እናቴ ግን እንዳገባ ፈቃደኛ አይደለችም። ምክንያቱም ተመርቄ ስራ ከያዝኩኝ ቅርብ ጊዜ ነውና የተወሰኑ ዓመታት እሷን ብቻ ልረዳ ትፈልጋለች። ራሴን ከሐራም ለመጠበቅ የእሷን ፈቃደኝነት ሳልጠብቅ ባገባ የእናቴን ሐቅ አለመጠበቅ ይሆንብኛል ወይ የሚል ጥያቄ ነው። ጋብቻ በመሰረቱ ሱና ቢሆንም ለነፍሱ ሐራምን የሚፈራ ሰው ላይ ግን ዋጅብ ይሆንበታል። ለተቃራኒ ጾታ ግንኙነት ለኒካህ ጉጉት ያለው፣ ኒካህ ባለማድረግም ሐራም ላይ ወድቃለሁ ብሎ የሚፈራ ሰው አቅም ካለው ማግባት ይወጅብበታል። ወላጆች ልጆቻቸውን ፈጥነው ሊድሩ ልጄ ሆይ አግባ ብለው ሊገፋፉ ይገባቸዋል እንጂ በተለይ ባለንበት ዘመን አታግባ ሊሉ አይገባም። መስራት የሚችልበት አቅም ካለው ወይም ደግሞ ገንዘብና ሙያ ካለው ወንድ ልጅ ፈጥኖ ሊያገባ ይገባል። ወላጆችን መታዘዝ ግዴታ የሚሆነው በመልካም ነገር ካዘዙ ነው። እሺ ብሎ መከልከል የሚቻለውም ከመጥፎ ነገር ከከለከሉ ነው። ወይም ቢተው ችግር የለውም የሚባልን ነገር ቢከለክሉ ነው። አማ መተው ጉዳት የሚያስከትል ማድረጉ ወንጀለኛ የሚያደርግን ነገር ካዘዙ መታዘዝ ግዴታ አይሆንም። ሆኖም ወላጅ እናትን ለማሳመን መሞከር፣ በሌሎች ማስረዳትና ማስመከር በላጭና ተመራጭ ነው። አይ ካሉ እናቴ ሆይ ካንቺ የሚበልጥ ማንም የለም፣ በምችለው ሁሉ ከማንም በላይ አንቺን ለማስደሰት ጥረት አደርጋለሁ፣ ለኔም ላንቺም ለዲኔ የሚበጀው ትዳር መያዜ ነው ብሎ በግልጽ ከመናገር ጋር ትዳር ማድረግ ይቻላል። ትዳሩ መዘግየቱ ችግር ከሌለውና ዚና ላይ ወድቃለሁ ብለው የሚፈሩበት ሁኔታ ከሌለ እናትን ማስደሰቱ የአጭር ጊዜ ገደብ እንድትሰጥ ማድረጉና እሷን ያስደሰቱ እሷ በፈቀደችበት ጊዜ ማግባቱ በላጭና አጅር የሚያስገኝ ነገር ነው። ሌላኛው ጥያቄ፣ ባለቤቴ ጋር ተጣልተን ፍታኝ ስለው ይሄን ያክል ብር ካልሰጠሽኝ አልፈታሽም አለኝ። እኔም ያለኝን ገንዘብ ሰጥቼው ፈታኝ። ከተወሰኑ ቀናት በኋላ ደውሎ ረጃዕቱ አለኝ። እኔ ልጁን አልፈልገውም፣ ብሩንም ከፍዬ እሱ ረጃዕቱ ማለት ይችላል ወይ የሚል ጥያቄ ነው። የሆነ ነገር ሰጥቶ ኒካህ ማውረድ ኹልዕ በመባል ይታወቃል። ወይም ደግሞ አጠላቁ ቢዕወድ ይባላል። በእንዲህ አይነቱ ሁኔታ ላይ ከሚስቱ የተለያየ ወንድ ረጃዕቱ ብሎ ከእሷ ጋር መኖር አይፈቀድለትም። ጠላቁ ባኢን ነው የሚሆን። ረጃዕቱ ለማለት መሟላት ያለባቸው መስፈርቶች አሉ። ከነዚህ መስፈርቶች መሃል አንዱ ባል ከሚስቱ የሆነን ጥቅም አግኝቶ ወይም ደግሞ እሱ ጋር የነበራትን ሐቅ እንድትተውለት አድርጎ መፍታት የለበትም። የሆነ ነገር ተቀብሏት ወይም ደግሞ እሱ ላይ የነበራትን ሐቅ እንድትተውለት ጠይቋት ከሆነ የፈታት የተቀበለው ነገር ወይም የተወችለት ነገር ይብዛም ይነስም ከዛ በኋላ ረጃዕቱ ብሎ ከሷ ጋር መኖር ትዳሩን ማስቀጠል አይችልም። ምክንያቱም ሚስት የሆነ ነገር የተቀበለችው ወይም እሱ ላይ የነበራትን ሐቅ የተወችው ከሱ ለመገላገል ብላ ነው። ተቀብሎ ፈቷት ሲያበቃ ድጋሚ ረጃዕቱ ብያለሁ የሚል ከሆነ ያሰበችው አልተሳካም፣ ከሱ መገላገልም አልቻለችም ማለት ነው። በመሆኑም ይሄን ያክል ስጭኝና እፈታሻለሁ ብሎ የነበረ ወንድ መጀመሪያ የጠየቃትን ያክል አግኝታ ባሰጠውም የተወሰነ ነገር አግኝታ ሰጥታው በጊዜው ወዶ ተቀብሎ እሺ ብሎ ከፈታት በኋላ ረጃዕቱ ማለት አይችልም። እያንዳንዱ ሙስሊም ከዲኑ ጋር ተያያዥ የሆኑ ነገሮችን ሊያቅ፣ ሊጠይቅ፣ ሊማር ይገባዋል። አላህ ከጀህልና ይጠብቀን። ለሁላችንም ጠቃሚ እውቀትን ከመልካም ስራ ጋር ይወፍቀን። እነሁ ዐላ ኩሊ ሸይን ቀዲር። ወላሁ አዕለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።